ተወለት ይላል። ዕዳውን በሙሉ ተወለት። ያለበት ዕዳ እልፍ ዕዳ ነው። Okay፣ ያለው ነገር ብቻ አይደለም፣ ሚስቱም ልጆቹም ተሽጠው አይከፍሉትም ነው የሚለው ያለውን ዕዳ። So ይቅር ብያለሁ አለና ዕዳውን ሁሉ ሰረዘለት ይላል። ይሄ ባይገርማችሁ ዕዳ የተሰረዘለት፣ እልፍ ዕዳ የተሰረዘለት ሰው 100 ዲናር ያበደረው ከባሮች መካከል አንድ ጓደኛ አለው። እሱን በመንገድ ላይ ሲሄድ አገኘው እና 100 ብሬን፣ 100 ዲናሬን መልስ ብሎ አንቆ ያዘው። ያ ባሪያ ለመነው፣ ትንሽ ጊዜ ስጠኝ እባክህ ሰርቼ እከፍላለሁ ስለው no, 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 no፣ አሁኑኑ መክፈል አለብህ ብሎ አንቆ ያዘው። So በዚህ ግርግር ሰዎች ያዩና፣ ባሪያዎቹ ማለት ነው፣ ወዳጆቻቸው ያዩና ለጌታው ሄደው ይነግሩታል። እንዴ ይሄ እኮ እልፍ የተውክለት ሰው ትላንትና ዛሬ ሌላ አንድ እሱ ደግሞ ያበደረው ነበረ 100 ዲናር እና መንገድ ላይ ይዞት ዕዳን ካልከፈልክ ብሎ ወደ ወህኒ አሳልፎ ሊሰጠው ነው አሉት። ከዛ ጌታው መጣና እንደዚህ አለው፣ እንዴ አለው፣ እኔ እልፍ ዕዳ ትቼልህ ሳለ አንተ 100 ዲናር መተው አቃተህ አለው። በል እንግዲያውስ ውሰዱት አለና ዕዳውን በሙሉ እስክትከፍል ድረስ አትወጣም ብሎ ወደ ጨለማ ሄደ። ስለ መንግስተ ሰማይ የተመሰለ ምሳሌ ነው። መንግስተ ሰማይ ይህን ትመስላለች ብሎ ነው ጌታ ኢየሱስ ይህን ያመጣው። ክፍሉ ላይ እንደውም መጨረሻ ሲጨርስ ኢየሱስ እንደዚህ ብሎ ነው የሚጨርሰው። እሱን ላንብብላችሁ። እንደዚህ ይላል፣ እኔ እንደማርኩህ ባልንጀራ የሆነውን ያንን ባሪያ ልትምረው አንተስ አይገባህም ነበር አለው። ጌታውም ተቆጣና ዕዳውን ሁሉ እስኪከፍል ድረስ ለሚያሰቃዩት አሳልፎ ሰጠው። ከእናንተ እያንዳንዱ ወንድሙን በልቡ ይቅር ካላለ እንዲሁ ደግሞ የሰማያዊ አባቴ ያደርግባችኋል አለ ይላል። ስለዚህ ክርስቲያን በዚህ ህይወት ሊመላለስ ግድ ነው። ለምን መሰላችሁ? እንደውም እኛ ተቀብለን ነው። ለዛ ነው መጽሐፍ ቅዱስ እንደው የሚናገረው አስቀድሞ ይቅር ስላለን ነው የሚለው ለኛ። እኛ already አስቀድመን ይቅር የተባልን ሰዎች ነን። እልፍ ዕዳ የተተወልን ሰዎች ነን። ስለዚህ ያ እልፍ ዕዳ የተተወልን ሰዎች እኛ በሰዎች ላይ ያለንን በጣም ጥቃቅን ነገር ልክ እንደዚህኛው ሰው 100 ዲናርን ሄደን መልስልን ብለን የምናውቅ ከሆነ ምን እያደረግን ነው? ያ የተተወልንን እልፍ ዕዳ እያሳሰብን ነው በላያችን ላይ ማለት ነው። ያን የተውክልን ዕዳን ይቆጠርብን እያለን ነው መተው ካልቻለን። ስለዚህ ክርስቲያን የይቅርታ ልብ ሊኖረው ይገባል። ዶክተር፣ I mean ፓስተር ተስፋዬ ጋቢሶ አንድ የሚናገረው በጣም viral የሄደ ቪዲዮ አለ። Social media ላይ አይታችሁት ከሆነ ብዙዎቻችሁ አይታችሁታል ብያለሁ። እና ሰዎች ስለሆንን አንዳንድ ጊዜ እንበድላለን፣ አንዳንድ ጊዜ እንበደላለን አለ እና ከመበደል መበደል ይሻላል እያለ በጣም ቆንጆ ሀሳብ የሚያስቀምጥበት አለ። እና ሰዎች ስለሆንን በምድር ላይ ስንኖር በማህበራዊ ህይወታችን፣ በጎረቤት፣ በስራ፣ በማንኛውም ሁኔታ ውስጥ ግጭት ሊፈጠር ይችላል፣ መጣላት ሊኖር ይችላል። ነገር ግን መጽሐፍም እንደሚለው ተቆጡ በቁጣችሁ ፀሐይ አትጥለቅ እንደሚለው ይሄ ቂምን ግጭትን ማሳደር ማስቀመጥ ትክክል አይደለም። ይቅር ማለት ደግሞ ለክርስቲያን ዲሞክራሲያዊ መብት አይደለም፣ precondition ነው። ይቅር ካላለ ይቅር አይባልም ነው። Okay፣ እሱ ይቅር ማለት ካልቻለ ይቅር የተባለለት አለ፣ ያ ይታሰብበታል ነው። ስለዚህ ይቅር ለማለት በጣም በጣም ክርስቲያን ልቡን ክፍት ማድረግ አለበት። አንድ ጊዜ እንደዚህ ሆነ። ሁለት ጓደኛማቾች ወደ ሩቅ ቦታ እየሄዱ መንገድ ላይ argument ይፈጥራሉ። በሆነ ነገር ላይ አልተስማሙ። ሲጨቃጨቁ አንደኛው ጓደኛው በጥፊ መታው አንደኛው። ከዛ በጥፊ ሲመታው ያ በጥፊ የተመታው ሰው ይሄድና አሸዋ ላይ እንደዚህ ብሎ ጻፈ፣ ጓደኛዬ በጥፊ መታኝ ብሎ አሸዋ ላይ ጻፈ። ከዛ በኋላ ሄደው ሄደው የሆነ ወንዝ ያገኛሉ። እዚህ ጋር ለምን ውሃ ትንሽ አንታጠብም ፊታችንን ብለው ወደ ወንዙ ሲሄዱ አጋጣሚ ያማልጨውና ከዳር ላይ ያ በጥፊ የተመታው ማለት ነው ወንዝ ይዞት መሄድ ይጀምራል። ውሃ ይዞት መሄድ ይጀምራል። በዚህ ጊዜ ይሄኛው የመታው ሰው ይገባና እንደምንም ብሎ ይዞ ያወጣዋል። ሲያወጣው ይሄድና ድንጋይ ፈልጎ አለት ላይ ጓደኛዬ ሕይወቴን ታደገልኝ ዛሬ ብሎ ጻፈ። በዚህ ጊዜ አንድ ጥያቄ ይጠይቀዋል። ለምንድን ነው ቅድም ስመታህ፣ በጥፊ ስመታህ ጓደኛዬ በጥፊ መታኝ ብለህ አሸዋ ላይ ጻፍክ? አሁን ደግሞ ከውሃ ውስጥ ሳወጣ ጓደኛዬ ሕይወቴን ታደገው ብለህ በአለት ላይ ጻፍክ፣ ለምንድን ነው ሲለው፣ አይ ሰዎች ሲበድሉን መጻፍ ያለብን አሸዋ ላይ ነው። ምክንያቱም ይቅርታ የሚባል ንፋስ ሲመጣ እንዲያጠፋው መሆን አለበት። ነገር ግን ሰዎች በሕይወታችን በጎ ነገር ሲያደርጉ ልንጽፈው የሚገባው በአለት ላይ ነው አለ። እና ብዙ ጊዜ እኛ ትኩረት የምናደርገው የተጎዳንበት ነገር ላይ ነው እንጂ የተደረገልን ላይ አይደለም። ሰው በሕይወት ስንኖር ብዙ ሰዎች ጎድተውን ሊሆን ይችላል፣ አሳዝነውን ሊሆን ይችላል። በጣም ትልቅ damage በሕይወታችን መጥቶ ሊሆን ይችላል። ብዙ ነገር ተበላሽቶ ሊሆን ይችላል በነዛ ሰዎች ምክንያት። ግን እዛ ላይ ትኩረት ከማድረግ ይልቅ ከሰዎች የተደረገልን በጎነት፣ ከእግዚአብሔር የተደረገልን በጎነትና ቸርነት እያሰብን ነገሮችን ለመርሳት፣ ይቅር ለማለት ብንጸልይ እግዚአብሔርም ይረዳናል። እንደዛ መሆን አለበት ብዬ አምናለሁ። አንድ ሰው በጣም ባነሳ ደስ ይለኛል። እዚህ ጋር ስለ ይቅርታ ሕይወት ካነሳን አይቀር ዮሴፍን ታስታውሳላችሁ። ዮሴፍ ወንድሞቹ በቃ ሁሉ ነገር ነው ያደረጉበት፣ ከሞት መለስ ማለት ነው። አንድ መዝሙር አለኝ ቅድም ያልኩ፣ ህልመኛው መጥቷል ያዙት ብለው እንደ ህልም የነገዱት፣ ዮሴፍ ትንሹ ታላቅ ሆኗል፣ እንኳን ለራሱ ላገር ተርፏል። መጡለት ቤቱ ድረስ ስንት ያረጉበት ከሞት መለስ፣ እምባው የናፍቆት ሳቁ የእግር፣ ይቅር ለእግዚአብሔር ዋና ነገር የሚል መዝሙር አለኝ። እና ከሞት መለስ ሁሉን ነገር ያደረጉበት ሰዎች የሆነ ጊዜ ላይ ተቸግረው መጡ። ተቸግረው ሲመጡ እሱ አውቋቸዋል፣ እነሱ አላወቁትም። Then ምንድን ነው ያለው? ባወቁ ጊዜ በቃ አደጋ ሊያደርስብን ነው ብለው ሲደነግጡ አንድ ያላቸው ነገር አለ። No, no, no፣ ለእኔ አትቆርቆሩ አለ፣ አትዘኑ። እግዚአብሔር ይችን ቀን አይቶ ከእናንተ በፊት አስቀድሞ እኔን ልኮኛል አለ። አየህ፣ ያደረጉበትን እግዚአብሔር ለመልካም እንዳደረገው አድርጎ ነው የቆጠረው ማለት ነው። እና ብዙ ቸርነት እንዳደረገላቸው ታያለህ። ከዛ ሁሉ ደግሞ የይቅርታ ምሳሌያችን ጌታ ኢየሱስ ነው። አንተ ተበድለህ፣ ሰው በድሎ ነገሩ ሲያልፍ በተረጋጋ አእምሮ አስበኸው ቁስልህ ጠባሳ ከተሻረ እንደዛ ከሆነ በኋላ ይቅርታ ልታስብበት ትችላለህ። ይቅርታ ላይ ጌታ ኢየሱስ ግን በመስቀል ላይ ተሰቅሎ እንደምታስታውሰው ሰዎቹ ገና አልጨረሱም እኮ፣ ማሰቃየታቸውን አልጨረሱም፣ መከራቸውን አልጨረሱም። Okay፣ በሱ ላይ የሚያደርጉትን ነገር አልተውም፣ ግን የሚያደርጉትን አያውቁምና ይቅር በላቸው ይላል። Still በዛ pain ውስጥ እያለ ማለት ነው ምሕረትና ይቅርታ የለመነ ጌታ ነው ያለን። ስለዚህ ይቅርታ እኛ የተቀበልነው ነው። እግዚአብሔር ይቅር ያለን ይበልጣል እኛ ይቅር ከምንለው። ስለዚህ ጉዳት ሊኖር ይችላል፣ ግን የራስን part በቃ የኔ እንደዛ ማሰብ መጀመር አለብን። ይህን ብዬ ልጨርስ። አንድ ታሪክ አለ። በጣም የሚዋደዱ ባልና ሚስቶች ናቸው ያሉት። ረጅም ዓመት ኖረዋል። 8 9 ዓመት ልጅ ሳያገኙ ኖረው በ9 ዓመታቸው እንደዛ ያገኙት ልጅ ነው እና ልጁ ከፍ ብሎ የ3 ዓመት ልጅ ሆኗል። ባልየው ወደ ስራ ሲወጣ እንደዚህ ብሎ ወጣ። መድኃኒት አየና መኝታ ቤታቸው የተከፈተ መድኃኒት አየ እና ተከፍቶ አየውና ሚስትየውን ይሄን መድኃኒት ክደኝና አንሺው፣ ወደ ስራ ልሄድ ነው እኔ፣ ሕፃኑ እንዳያገኘው ይላል እና ወደ ስራ ሄደ። ከዛ ወደ ስራ ሄደ። ስራ እንደገባ ተደወለለት። የተደወለለት ከሆስፒታል ነበር። የህፃን ልጅ መድኃኒቱን አግኝቶ ወስዶት poison በዚህ ሙሉን ስለወሰደው ተመርዞ ልጁ ሆስፒታል ሲደርስ ህይወቱ አልፏል። ልጁ አሁን expect የምታደርገው ሚስትየው already order ሰጥቷል ባልየው፣ ይሄ መድኃኒት ልጁ ካገኘው ችግር ውስጥ እንገባለን፣ አንሺው ከድነሽ አንሺው ብሏታል። So expect የምታደርገው እሷ ልጁን ገደልኩት ብላ ነው። ግን ባልየው ልክ እንደመጣ ምንድን ነው ያደረገው? ሚስትየውን አቀፈና አይዞሽ የኔ ጥፋት ነው፣ እኔ አንቺን ትእዛዝ ከምሰጥ በራሴ ሄጄ አንስቼው እንኳን ጥሩ ቦታ አድርጌ ቢሆን ኖሮ ይህ ሁሉ አይፈጠርም ነበር እና ለዚህ ሁሉ ችግር ቀውስ ምክንያቱ እኔ ነኝ አለ። እና አንዳንድ ጊዜ other direction አይተን አንዳንድ ጊዜ እኛ blame shift ነው የምናደርገው። ጭራሽ ግን የኔ አስተዋጽኦ ሊኖርበትም ይችላል ብለን አስበን እዛ ድረስ ርቀት ሄደን ሰዎችን forgive ማለት አለብን። የክርስቶስ ልብ ይሄ ነው። የክርስቶስ ልብ አለን ስለሚል፣ ስለዚህ አዲስ ዓመትም አይደለ እየመጣ ያለው። ስለዚህ የያዛችሁ ሰዎች ካላችሁ መጽሐፍ ቅዱስ እንደሚለው እንዳልኳት precondition ነው። ይቅር ካላላችሁ ይቅር አትባሉም ነው የሚለው። ስለዚህ እናንተም የተያዘባችሁ ምናልባት እነዛም ሰዎች የተያዘባቸው በዛ ምክንያት፣ በነገራችን ላይ አንተ ብቻ አይደለም እያዝብህ፣ የያዛችሁባቸው ተይዞባቸዋል ይላል። አንተ ሰው ላይ ቂም ስትይዝ ያ ሰው የሚከፍለው መከራም አለ። በነገራችን ላይ አንተ ብቻ አይደለም።
እና both side ነው። አንተም እዚህ ዋጋ ትከፍላለህ ቂም በመያዝህ፣ አንተ የያዝክበትም ሰው ደግሞ ዋጋ ይከፍላል በዛ ማለት ነው። ስለዚህ የተቀበልነው ይበልጣል፣ የተማርነው ይቅር የተባልነው ይበልጣል። ስለዚህ ሰዎችን ይቅር እንድንልና አዲስን ዓመት በንጹህ ልብ እንድንጀምረው ጌታ ይርዳን። እሱን ነው ማለት የምፈልገው። ተባረኩ። ጌታ ይባርካችሁ።
ጌታ ዘመንን ይባርክ። ኤፍዬ በጣም ደስ ብሎኛል ስለመጣ። Guys፣ ቆይታችን አሪፍ ነው አይደለ? Comment ላይ ግለጹልኝ። Copy link አርጉልኝ። Copy link አርጉ፣ ግዴላችሁም አርጉ። እንድታረጉ ስለፈለግኩ፣ ተባረኩ። እንድታረጉ ስለፈለግኩ ነው፣ እያየው ስለሆነ ነው። እንደውም የኔ account ሆኖ ነው እንጂ ሌላ ቢሆን ተዘግቷል ለማለት ፈልጌ ነው። ይገባችኋል። ብዙ ቪዲዮ post ሳደርግ copy link ስለሚደረግ ጌታ ሲረዳው ነው account ኤን እንጂ ውጊያው ከባድ ነው። ውጊያው ደግሞ እኛ ጋር ያለው የእግዚአብሔር ስለሆነ እኛ ዝም ብለን ቁጭ ብለናል። Anyhow ኤፍዬ በጣም ነው የምወድህ፣ በጣም ነው የማከብርህ። በጣም ጌታ እዚህ platform ላይ ከሰጠኝ ወንድሞች መካከል አንዱ አንተ ነህ። በተለይ ደግሞ ወደዚህ እውነት እንድመጣ በፊት የነበረው ያ የእናንተ vibe፣ በጣም respect አድርጋችሁኝ የምታስገቡኝ ሁኔታ፣ ዳንዬ፣ ሜላ፣ በጣም ለዚህ ኤርሚ ባለበት፣ ወንድሞቻችን አቤልም አማንም ባሉበት ሁሉም ቀላል ነገር አላረጉም። ቀላል ነገር አላረጉም። ይሄ ሀቅ ነው፣ ሀቅ ነው እና በጣም respect ታደርጉ ነበረ። ከዛ እድል ትሰጡ ነበር ምናምን እና በዚህ ማረሳም ድምፅህን በጣም ነው የምወደው። By the way ይሄ በጣም gold ነው እና ፈረሰ በሉ የምትለው ነገር ምንድነው? ፈረሰ ፈረሰ እንዴት ነው ያመጣው? ቆይ ቆይ፣ ፈረሰን እንዴት አምጥተህ ነው ሰው ሁሉ ፈረሰ ፈረሰ በሉ አስብለህ የሆነ ጊዜ አብዮት ያስነሳው እዚህ platform ላይ?
አይ፣ እኔ አንድ ቪዲዮ እኔ አይደለም ያመጣሁት እሱን፣ አንዲት የእኛ ቤት ያለች ሴት እሷ የተናገረችውን እኛን against ሆነው እኛ ይጠቀሙበት ነበር። So እኔ ደግሞ መልሼ ለእነሱ ተጠቀምኩት ማለት ነው። የሚፈርሰው ነገር ብዙ እዛ ስለነበረ ሲፈርስ ፈረሰ እያላችሁ እንትን በሉ ብዬ እነሱን ነው የሰጠኋቸው መልሼ ማለት ነው። Mute, mute, mute ነው።
Sorry። እንደው ከሃይማኖቱ ሰፈር እችን የመጨረሻ ጥያቄ ነው የምጠይቀህ። የመጨረሻ ስል የዚህ ዙር ከሃይማኖቱ ሰፈር በጣም የሚያስቀኝ አማርኛ ገጥሞኝ ያውቃል። በቅርብ በጣም ፋሽን የሆነ አማርኛ ግን ደስ ያለኝ የሞተ ነገር ያሉ አማርኛ ደስ ይለኛል። ከዛ በፊት ሰምተህ ያሳቅ አማርኛ አለ እና ደስ ያለ ውይ እሰይ እንኳን አሏት ነው ያልካት?
ከነሱ ሰምቼ እንደዚህ አማርኛ ሳይሆን በጣም ብዙ በተለይ last year እንዳልኩ በጣም በዚህ አጋጣሚ ቅድም እንደውም አልጠየከኝም፣ በጣም successful የሆንበት ዓመት ነው። በነገራችን ላይ እንዲሁ አንተን የሚያህል ደግሞ በጣም ጌታን የሚወድ በጣም የተወደደ ሰው ያገኘንበት ዓመት ነው። በጣም ትልልቅ ድሎችን በዛ ውጊያ ውስጥም ሆነን የእኛ ስንፍና ቢኖርም እንደሚገባ ነገሮችን balance አድርገን ያለመሄዳችን ነገር ቢኖርም በድካማችን ግን እግዚአብሔር በኃይል ሲሰራ የነበረበት ዓመት ነው እና እንዲህ debate ኦች ምናምን ከተደረጉ በኋላ በማግስቱ ምናምን የሚደረጉ conversation ኦች ያስቁኛል፣ በጣም ያስቁኝ ነበረ። እና አንድ ምናልባት ስሙን ብጠራው ችግር የለም፣ ቪዲዮም viral ስለሄደ፣ እነ ሚኪ እነ ጸዲ ቤት ምናምን አንዴ ሰብስበው በቃ ጸዲ እኛም እኮ እንዳንቺ ተጨንቀናል፣ ግራ ገብቶናል፣ ግን ሌሎችም ሰዎች አሁን ግራ እየተጋቡ ስለሆነ ሁሉም ጭንቀት በጭንቀት እንዳይሆን በቃ እኛ እንዝጋውና እንትን በሉ። እና በጣም ረጅም ጊዜ ነበር ምስቀው ቪዲዮን እያየሁት በጣም በጣም ለረጅም ጊዜ ማለት ነው። እና የሆነ ነገር አንዱ አመነ እና ሲያምን ጥያቄ ተነሳ። ታዲያ እስከዛሬ ድረስ የወንጌል አማኞችን ለምንድን ነው ስንቃወማቸው የነበረ እነሱ ትክክል ከሆኑ ተብሎ ጥያቄ ተነሳ። ያን ጥያቄ ማስተባበል አልቻሉም። በዚህ መሀል ነው እና በቃ እኛም ተጨንቀናል እኮ ምንም ማድረግ አንችልም ምናምን ተብሎ የማጽናናት ፕሮግራም ነበረ እና እሱ በጣም ያስቀኛል፣ በጣም ያዝናናኛል።
Thank You በጣም በጣም ነው የማመሰግነው guys። Copy link አድርጎ አሁንም 20,000 በጣም በቂ አይደለም። ወደ ዳኒ ልመጣ ነው። 20,000 በቂ አይደለም። ሜላ እስከዛ ተዘጋጅ። 10 10 ደቂቃ አላችሁ። Copy link አድርጉ guys። አንዴ ከ20,000 ከፍ አድርጉት copy link ኡን። አንድ ጥያቄ ጠይቅና ዳኒ እየበዛው ቀጥላል። ዳኒ አንተ ነህ እንዴ የመከራከሪያ ነጥብ አይደሉም የሚለው ድምዳሜ ላይ ያደረስካቸው? ማን debate አድርጎ ነው ገድላትና ድርሳናት የመከራከሪያ ነጥብ መሆን አይችሉም ያስባለው ማን ነው? አንተ ነህ?
እኔ እንኳን አይደለሁም actually፣ ግን I think ብዙ ወንድሞች በዚህ ጉዳይ ላይ እጃቸው አለ ብዬ አምናለሁ። በደንብ ብዙ ወንድሞች አሉ። ጉዳዩ አንድ ቀን የተነሳ ጉዳይ ስላልሆነ በተለያዩ ጉዳዮች ላይ የምናነሳቸው ገድላት ታምራት፣ በተለይ በጣም በቋሚነት የምናነሳቸው የኤርሚ ስራ አለ፣ ሜላ አለ እና በጣም ከፊት ሆነው ይህንን ሀሳብ በደንብ የሚያስጮሁ ወንድሞች ነበሩና so የነሱ ጉዳይ በደንብ ገድላትና ታምራት እንዳይታመንባቸው ካደረጋቸው ስራዎች መካከል በቋሚነት የምጠራቸው እንደ ፈር ቀዳጅ ናቸው ብዬ የማምንባቸው ወንድምነት ኤርሚና ሜላ ናቸው። በደንብ እነኚህ ጉዳዮች እንዳያነሷቸው እድል ደግሞም እንዳይሰጡ ያደረጋቸው ሁለቱ ወንድሞችን በደንብ ማንሳት እንችላለን። እግዚአብሔር በእነሱ ላይ ስለሰራው ስራ እግዚአብሔር ይባረክ። ያው ትዜም አለ፣ ግን ያው እዚህ ላይ አሁን በምናወራበት level በቲክቶክ መንደር ላይ ስላወራን ነው እየተነጋገርን ያለ ነውና ሁለቱ ወንድሞች ግን በደንብ ከፊት ቀድመው ሁለተኛ ገድላትና ታምራትን እንዳያነሱት የሆኑባቸው ብዙ ነገሮችን እያወጡ በደንብ የሞገቱ ወንድሞች እንደሆኑ ስለሚታወቅ ማለት ነው።
ስለዚህ አሁን ተገላግለሃል አይደል? ገድል ምናምን ይዞ አይመጡም።
ቴዲዬ እንዳይረሳ።
አይ አይ፣ አይደለም አይደለም።
Comment ላይ ቴዲ እያሉ ነው። ቴዲዬም ልክ
ልክ ነው።
ቴዲ እንዳይረሳ።
ልክ ነው። ቴዳ አይረሳም። ልክ ነው። ቴዳ አንድ ወንድም የተወደደ ወንድም ነው። በጣም አቅም ያለው፣ እንደውም ያው ፊት ፊት እንደኛ ስለማይል ከኋላ backup ነው። ከእያንዳንዱ debate ኦች ጀርባ የቴዲን እጅ ነው የምታየው። የሚያስፈልጉ የትኛውም resource ኦች debate ኡ በጣም አሪፍ ከሆነ በእርግጠኝነት ቴዲ እንደነበረ እርግጠኛ መሆን ትችላለህ። በኦርቶዶክስ ዙሪያ ላይ የሚደረጉ የትኛውም debate ኦች በ resource ደረጃ ከነ እምነታቸው ከነ ማስረጃው የሚያቀርብ የተሰወረ እጅ ግን ኃያል የሆነ brother ቴዲ ነውና ያ እሱ አለ። እርግጥ ነው። ግን ይሄኛው ገድልና ታምር by the way እንደው አንድ ነገር ለማለት እንፈልገው አምነውበት አይደለም። አሁን ብዙ ክርስቲያን የሚሸወደው እሱ ነው። አንከራከርም የሚሉት አምነውበት አይደለም። ምን ማለት ነው? Okay፣ ከዚህ በኋላ አናንሳው የሚል፣ ቤተክርስቲያኒቷ አትታመንበትም የሚል ትምህርት ኖሯቸው አይደለም። የመጣውን ጫና መቋቋም ስለማይችሉ ነው። By the way በደንብ አማኞች በደንብ ስሙ። የመጣውን ጫና መጽሐፍ ቅዱሳዊ በሆነ መልኩ መመለስ ስለማይችሉ ነው እንጂ እነሱ እንደሚሉት ቤተክርስቲያኒቷ ከዛሬ ጀምሮ እነኝን ተአምርና ገድላቱን አልቀበልም አላለችም። So ገድላትና ተአምራት ሲነሱ የሚነካ መንግስት አለ። ሰዎች ወደ እግዚአብሔር መንግስት ይመጣሉ። ያንን ማስቆም የሚችሉት ባለመከራከር ብቻ ነው፣ ባለማውራት ብቻ ነው፣ ባለማውራት ብቻ ነው። ስለዚህ አሁን አምነውበት አይደለም። ለምን ጸልዩ ስትላቸው እነኝኑ መጽሐፍቶች ነው የሚዘረዝሩት። እስቲ እዩዋቸው። ቤት ከፍተው ሲጸልዩ የሚጸልዩባቸው መጽሐፍቶች እነኚህ ናቸው። ሲያወሩ ስለ ማርያም ነገረ ድነትን ለማውራት ቢነሱ የሚጠቅሱት እነኝኑ መጽሐፍቶች ናቸው። ስለዚህ ያምኑባቸዋል እነኚህ ሰዎች። ከኛ ጋር ባላቸው debate ትክክለኛው የእግዚአብሔር ሐሳብ ሰው እንዳያገኘው እንቅፋት ለመሆን ያክል ነው እንጂ የማያነሷቸው በትክክል ገብቷቸው ከዚህ በኋላ እንጠቀምባቸው በሚል ስሜት አይደለም። እና እሱ በደንብ መታየት አለበት። ገና ነው ድሉ፣ ገና ነው።
በአጭሩ መልእክት ነገም ከነገ ወዲያም ደግመን እናነሳለን፣ እንመዛለን።
በደንብ ገና ነው፣ ገና ነው። ህዝቡ ሁሉ እስኪነቃ ድረስ ገና ነው። በደንብ መሰራት ያለበት ጉዳይ ነው። ይሄ just የማንቂያ ደውል ነው።
Okay፣ አዎ፣ አንተ በአንንካው mood ሰው እንዳይባንን ጌታ ይህንን ስለገለጠልህ በጣም ብፁዕ ነህ። By the way ብፁዕ ነህ። የጴጥሮስ በተባለውም ራዕየ ዮሐንስን ያነበበም ብፁዕ ነው አይደለ? መጽሐፍ ይላል አይደል? ይህንን መጽሐፍ ያነበበ የጠበቀም ብፁዕ ነው።
እና ብፁዕነት በሽምግልና የሚገኝ አይደለም፣ እግዚአብሔር የሚሰጠው ጸጋ ነው። በጣም ስላረጀ እና ፂም ያለው ሰው ተጠብቆ ብፁዕ አይባልም። እና በዚህም ስለማምን፣ ወንጌላውያን ስለሆንን፣ የአዲስ ኪዳን ካህናትም ስለሆንን፣ ክርስቶስ ስራችንን ስለጨረሰ የሆነ ስርዓት ውስጥ አይደለንም ያለ ነው። ከስርዓት በላይ፣ ከህግ በላይ የሆነ የክርስቶስ የማዳን ስራ ስላለ ማለት ነው። አይ እኔ በዛ ነው የማምነው። ከተሳሳትኩ አርሙኝ። እዚህ ያው በብዙ ነገር ከኔ የምትሻሉ ስለሆናችሁ እዚህ ያላችሁት በጣም ነው የምወዳችሁ። By the way ወንድሞቼ ስለሆናችሁ በጣም እድለኛ ነኝ። ሶስታችሁንም ጌታን የምሬ የምሬ እግዚአብሔር በጣም ነው የምወዳችሁ እናንተን ስለሰጠኝ ጌታ ማለት ነው። ዳኒ ውስጥ ምንድን ነው ዛሬ ደውዬልህ interview አደርግሃለሁ እና ሀሳብ ትሰጠኛለህ ወይም ደግሞ እድሉን ተጠቅመህ የሆነ መልእክት ታስተላልፋለህ ስል ውስጥ መንፈስ ቅዱስ ከዛች ደቂቃ ጀምሮ ምን እንድታወራ አነሳስተዋል? አንተስ በምን ተዘጋጅተሃል? ቀሪውን ጊዜ ለአንተና ለመንፈስ ቅዱስ 10 ደቂቃ አለ።
እሺ፣ እንግዲህ አዲስ ዓመት እየመጣ ነው ያለው እና so ሁላችንም አዲስ vibe አለን ብዬ አምናለሁ። በውስጣችን የምናስባቸው የምናቀዳቸው ነገሮች ይኖራሉ ብዬ አስባለሁ እና ምናልባት በ10 ደቂቃ ውስጥ የሚሆን መልእክት ብዬ የማስበው ነገር ምንድን ነው? ይህ ዓመት ሁልጊዜ ቃል ስናወጣ ብዙ አማኝ ቃል ያወጣል እና የምንጥስበት የምንሻገርበት የምንላቸው ብዙ ነገሮች አሉ እና ሁልጊዜ መጣሳችን መሄዳችን ከራሳችን አንጻር ነው ብዙዎቹ መልእክታቶች። እና እግዚአብሔር ቢፈቅድ እና ብንኖር በዚህ ዓመት ይህ ዓመት ለሌሎች የምንተርፍበት ዓመት ይሁንልን ብዬ አምናለሁ። Okay፣ ቃላችን ከሆነ ለሰዎች ስለመኖር፣ ለ somebody ስለመኖር፣ አሁን ኑሯችን ልክ ነው፣ እኛ የምንጥስበት እኛ የምንሄድበት ምናምን ጉዳይ ሳይሆን somebody ን የምናስጥስበት፣ የሆነን አካል የምንረዳበት፣ ህይወታችን ከኛ ያለፈ ነገር ኖሮት ስለ ሌሎች የምንኖርበት ዘመን እንዲሆንልን እመኛለሁ። ምክንያቱም ክርስትና it's not about you, by the way፣ ስለ እኔ አይደለም፣ ስለ አንቺ አይደለም አይደለ? ክርስትና ህይወት እግዚአብሔር እኔን ስለማስጣስ አይደለም። ልክ ነው፣ እግዚአብሔር የሚያስጥስ አምላክ ነው። By the way በጣም ነው የማምነው። ግን ጉዳዩ የአንተ መጣስ አይደለም፣ የአንቺ መጣስ አይደለም። አንተ ስትጥስ ወይ አንቺ ስትጥሺ ምን ያህል ሰው ይዘህ ገባህ አብረህ፣ ምን ያህል ሰው ይዘህ ጣስክ ነው ጉዳዩ። እግዚአብሔር አንተን famous የማድረግ ጉዳይ ዓላማ የለውም። እግዚአብሔር አምላክ አንተን ብቻህን ሀብታም የማድረግ አጀንዳ የለውም። እግዚአብሔር ከባረከ፣ እግዚአብሔር ከሰጠ አንተን ሳይሆን በአንተ ውስጥ የሚነሱትን ብዙዎችን ነው ማየት የሚፈልገው። ይህንን ከጌታ ህይወት እንማር። Okay፣ በጣም ነው የሚገርመኝ። በተለይ ክርስቶስ ኢየሱስ የሰራው ስራ ምንድን ነበር? በደንብ ስናየው ኢሳይያስ 53 ላይ አንድ የሚገርም ቃል አለ፣ የሚገርም ቃል አለ እና እዛ ላይ ሁሌ ነው የምትይዘኝ፣ ዘሩን ያያል ነው የሚለው። አይገርምም? There is ዘር guys፣ ክርስቶስ ኢየሱስ እንደዛ የሆነበት ሚስጥር አለ። Okay፣ በክርስትና ህይወት ውስጥ ስንኖር ስንመላለስ እኛ ጋር የሚያቆም ህይወት የለም። So እግዚአብሔር ይባርካል። አዎ፣ እንግዲያውስ አንተ ጋር አይቆምም። ያ በረከት በረከት የሚሆነው ዘር መባረክ ሲጀምር ነው። ለምሳሌ አብርሃምን እንውሰደው። አብርሃም እግዚአብሔር እንደሚባርከው ነግሮታል። ግን የአብርሃም በረከት ውጤቱ አብርሃም ጋር አይደለም የቆመው። አብርሃም ይልቅ ዘሩ ነው እኮ የተባረከው። ዘሩ ነው የተባረከው። ክርስትና እንደዛ ነው። It's not about me። ክርስትና በስለኔ አይደለም። ክርስትና ስለ ሜሎስ አይደለም። ክርስትና ስለ ኤፊ አይደለም። እግዚአብሔር አምላክ አንተን ሲያስብ በአንተ ውስጥ የሚያስባቸው ሌሎች አካላቶች አሉ። ስለዚህ ስኬት የሚባለው አንተ የሆነ ቦታ ላይ መድረስህ አይደለም። እግዚአብሔር በዛ አንተን ባስቀመጠ ስኬት ወንበር ላይ ስንቶችን አንስቷል ነው፣ ስንቶችን ተመልክቷል ነው። ዘሩን የሚያየው ያኔ ነው። እና so this is new year vibe አይደል? አዲስ ዓመት ነው። እና በዚህ አዲስ ዓመት ውስጥ እግዚአብሔር አሁን ቃል ካወጣ፣ እግዚአብሔር አምላክ በእኛ ውስጥ ከዘራ፣ የሆነ ነገር የምናስብ ከሆንን እንግዲያውስ ይህ ዓመት ከኛ ህይወት ይለፍ፣ ከኛ ህይወት ይለፍ ማለት በቃ እግዚአብሔር ልክ ነው፣ እግዚአብሔር ያሻግራል። Okay፣ ዓላማው ግን የእናንተ መሻገር ሌሎችን ይዞ የመሻገር ዓመት ነው ሊሆንልን የሚገባው። አሁን ከኛ ጉዳይ መዝለል አለበት አይደል? የእግዚአብሔር በረከት ከኔ መዝለል አለበት። እግዚአብሔር እኔን ይባርከኛል አምናለሁ። እግዚአብሔር ሜላን ይባርከዋል፣ ኤፊን ይባርከዋል፣ እንድ ይባርካል። ግን የእግዚአብሔር በረከት እሱ አይደለም brothers። እውነተኛ በረከት ከኔ አልፎ somebody ን መንካት አለበት አይደል? የእግዚአብሔር በረከት እሱ ነው። የእግዚአብሔር በረከት እንዴ በደንብ ነው ሌሎችን የሚነካው። እኔ ጋር ከቆየ እሱ በረከት አይደለም brothers። እኔ የእግዚአብሔር በረከት እኔን መኪና ይዞ ማዞር ከሆነ እሱ በረከት አይደለም፣ አይደለም brothers። ለምንድን ነው እሱ? ይህንን ከእግዚአብሔር ቃል አንድ ሐሳብ ልንገራችሁና ያንን ሐሳብ እንድናይ ስለሚያስፈልግ እንደዚህ አለ፣ እናንተ የምድር ጨው ናችሁ። ሃሌሉያ! እናንተ የምን ጨው ናችሁ? የምድር ጨው ናችሁ። ጨው አልጫ ቢሆን ግን ምን ይጣፍጣል? ወደ ውጪ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም አለ። አየህ፣ ክርስትና ጌታ ሲያይ አንተን ጨው ነው የሚልህ። ጨው ስለ ራሱ ጨው አይሆንም። የጨውነት ዋጋ የሚታወቀው ለሌላ ለ somebody ነው፣ ለእኔ አይደለም። ጨው ለራሱ አይጣፍጥም። አየህ፣ የጨውነትን ዋጋ የሚያውቀው ጨውን የሚቀምሰው somebody ነው፣ somebody ነው፣ እኔ አይደለም። ስለዚህ እግዚአብሔር አምላክ by default አማኞችን ጨውና ብርሃን አድርጎናል አይደል? እግዚአብሔር አምላክ እድል ከሰጠን፣ ዘመን ከሰጠን፣ ይህንን ዓመት ካሻገረን እግዚአብሔር በዚህ በረከት ይባርከን። ለራሳችን ጨውነትን የምናስብ ሳይሆን፣ የራሳችን ኑሮ የምናጣፍጥ ሳይሆን የ somebody ን ህይወት የምናጣፍጥ ሰዎች ያደርገን። ክብር ያለው እዛ ውስጥ ነው። ሞገስ ያለው እዛ ውስጥ ነው brothers። አሁን ቤተ ክርስቲያን መሆን መለወጥ ያለባት በምንድን ነው? በዚህ ነው። አገልጋዮች አየህ፣ ይሄ principle የበረከት ሚስጥር ይሄ እንደሆነ ካልገባ ትቆማለህ፣ ወንድም አለም ትቆማለህ። ለምንድን ነው የምትቆመው? አየህ፣ አገልግሎት እንደዚህ ነው። አገልግሎት እንደዚህ ነው። ብዙ ወንድም አገልጋዮቻችን በሚያገኙት ነገር I am so happy። አገልጋይ መቸገር አለበት ብዬ አላምንም። ግን የእግዚአብሔር በረከት አገልጋዮችን አገኘ የምለው እነሱ በ Vitz ሄደው፣ እነሱ በ V8 ሄደው ምእመኑ በባዶ እግር ሲሄድ it's not በረከት brother። ይሄ በረከት አይደለም። አብረህ የምታገለግለው ህዝብ እየተቸገረ አንተ በብዙ የብር መጠን ውስጥ መመላለስ ይሄ የበረከት ማሳያ አይደለም። ለዚህ ነው በሐዋርያት መካከል ችግረኛ አልነበረም ይላል አይደል? This is በረከት brother። አየህ፣ ትክክለኛ በረከት ይሄ ነው በእግዚአብሔር ዘንድ። መውጣት ዓመት ነው ብለህ ጉባኤው ሁሉ የመውጣት ዓመትን ሰብኮ at the end of the day አንተ ብቻ ከወጣ ይሄ የእግዚአብሔር በረከት አይደለም። እግዚአብሔር አላወጣህም brother፣ አላወጣህም። እግዚአብሔር ማውጣት ማለት ምን ማለት መሰለ? አንተ እንደወጣህ ሌሎች የቀሩ ሰዎች አለመኖራቸው ነው። የእግዚአብሔር የማውጣት አጀንዳ እሱ ነው። ለምን? እግዚአብሔር ሁሉንም የማውጣት አጀንዳ ነው በአንተ ያለው brother፣ በአንተ ያለው። ስለዚህ አገልጋይ ስንሆን፣ ስናገለግል፣ የእግዚአብሔር የሆነውን ነገር ለሰዎች ስናካፍል brothers እኛ ጨዎች ነን። ምን ማለት ነው? የሌላውን somebody ህይወት የምናጣፍጥበት ዓመት ይሆንልን። ብዙ ዓመት ጌታን ለምነው የለ፣ ጠይቀነው የለ፣ ጌታ ሆይ እባክህን ይህንን ዓመቴን የስኬት አድርግልን ብለነው ጠይቀነው የለ አይደል? ጠይቀነዋል እኮ። አሁን ጸሎታችን ይቀየር፣ ልመናችን ይቀየር። በቃ የ somebody ን ህይወት ቁጥሩን አናቆም፣ ሁለትም ሶስትም ሊሆን ይችላል። ግን የዛን ሰው ህይወት እንቀይር፣ እናጣፍጠው። እግዚአብሔር በእኛ አልፎ somebody ን ይንካ። የእግዚአብሔር በረከት እሱ ነው brothers። ለምን? እግዚአብሔር እኛን የፈጠረን፣ እግዚአብሔር እኛን የሰራን ከኛ የህይወት ሞቅታ ያለፈ ለ somebody ህይወት ለውጥ እንድናመጣ ነው። ለውጥ እንድናመጣ ነው። ክርስትና እሱ ነው by the way። ለምን? ጌታ እንኳን ያንን ስቃይ አይቶ ምኑን ነው ያየው? ዘሩን brothers። ዛሬ ብዙዎቻችን ዘር ሳይሆን ራሳችንን ነው የምናየው። በስኬት ማማ ላይ ራሳችን ነው የምንታየው። አገልጋይ በአገልጋይ success ደረጃ ላይ ስንቀመጥ የሚታየን የኛ ማንነት ነው። አየህ፣ እሱ የእግዚአብሔር ዘንድ የሆነ በረከት አይደለም። ስለዚህ ጌታ ከባረከን ላይቀር brothers ወንድሜን ይዤ የምወጣ አይደል? ወንድሜን ይዤ የምወጣ፣ እኔ የወጣሁበት ደረጃ ላይ ወንድሜን ገፍቼ የማወጣ ወንድም ነው መሆን ያለብኝ። እህቴን የማወጣ ወንድም ነው፣ እህቴን የማወጣ ወንድም ነው መሆን ያለብኝ። ጌታ ይናገራል። ቀጥሎ እንደዚህ ይላል። በጣም ነው የሚገርመኝ። እናንተ የምድር ጨው ናችሁ ካለ በኋላ ጨው አልጫ ቢሆን ምን ይጠቅመዋል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደ ፊት ምንም አይጠቅም ይልና ቀጥሎ የሚያነሳው ሐሳብ አለ። እናንተ የዓለም ብርሃን ናችሁ። ሃሌሉያ። አየ፣ ብርሃን ብርሃንነቱ የሚታወቀው በብርሃን አይደለም፣ በጨለማ ላይ መብራት ሲጀምር ነው። አየ፣ የብርሃን ሚስጥሩ የሚታወቀው ብርሃን ላይ አይደለም፣ ጨለማ ውስጥ ነው የሚታወቀው። አየ፣ ስለዚህ እናንተ የዓለም ብርሃን ናችሁ ይልና ይኸው በተራራ ላይ ያለች ከተማ ልትሰወር አይቻላትም ይልና መብራትም አብርተው ከእንቅብ በታች አይደለም እንጂ በመቅረዝ ላይ ያኖሩታል፣ በቤት ላለ ሁሉ ያበራል። ክብር ለጌታ ይሁን። Next year እግዚአብሔር አምላክ እድል ሰጥቶን አቅም ሆኖን በእንቅብ በታች አይደለም brothers፣ በደንብ ስሙ። እግዚአብሔር በከፍታዎች ላይ ያቆመናል። አምናለሁ፣ ያቆመናል brothers። ይሄ ትንቢታዊ ቃል ይሁን፣ እንቀበለው። ልንሻገር አይደል ዓመት ከትላንትናዎቻችን በበለጠ ከፍታዎች ላይ እግዚአብሔር ያቆመናል፣ ያኖረናል። ግን አንድ ቃል ነግራችኋለሁ። የእናንተ በከፍታ ስፍራ ላይ የመቆም ሚስጥር ለእናንተ ግን አይደለም፣ ለእኔ አይደለም። ከቆምኩኝ እግዚአብሔር በመቅረዝ አናት ላይ የሚያስቀምጠኝ brothers የኔን ከፍታ ፈልጎት አይደለም። የኔ ከፍታ ለሌሎች ሰዎች ብርሃን ስለሆነ ነው። ክርስትና እንደዛ ነው። የኛ ከፍታ፣ የኛ መውጣት፣ የኛ የስኬት መቀመጫ መደምደሚያ አይደለም። ብዙዎች በጨለማ እንዳይመላለሱ ነው። ብዙዎች በጨለማ እንዳይሄዱ ነው። ስለዚህ ወገኖቼ ይህች ዓለም በከፍታ በጣም በብዙ ጨለማ ውስጥ ናት ያለችው። ስለዚህ ክርስቲያኖች መውጣት አለብን፣ መገለጥ አለብን፣ መገለጥ አለብን። ስንገለጥ ግን በእኛ ውስጥ የሰራውን ይህንን ድንቅ ብርሃን ለሰዎች ለማሳየት ነው። It's not about me, brother። ስራ ብቀይር የምቀይረው ስራ ለእኔ አይደለም። የሚገለጥ የእግዚአብሔር ብርሃን አለ ይዤው የምገባበት ቢሮ ውስጥ። Profession ብቀይር፣ እግዚአብሔር አምላክ እድል ሰጥቶኝ መኪና ብይዝ፣ የተሻለ የህይወት ምልልስ ውስጥ ብገባ፣ ወገኔ it's not about you this year። አሁን ላይ የሚመጣው ዓመት ላይ it's not about you, brother። እስካሁን ድረስ ለአንተ ኖረሃል። አሁን ግን ስለ አንተ አይደለም። እግዚአብሔርን ጸሎታችንን እንቀይራለን። ጌታ ሆይ በሚመጣው ዓመት ላይ እባክህን ለእኔ የምጸልየው እባክህን በቃ እስካሁን ኖሬያለሁ፣ ባርከኸኛል፣ አይቼዋለሁ። እውነት ነው፣ ጌታ ይባርካል። መኪና የእግዚአብሔር ይሰጣል፣ ትዳር እግዚአብሔር፣ ልጆች እግዚአብሔር ይሰጣል። ግን ያለፈ ነገር ግን እፈልጋለሁ ለትውልዴ የሚደርስ አይደል? Somebody ን የሚያነቃቃ፣ ካለበት ነገር ላይ ጎትቶ የሚያወጣ፣ ከእኔ ከደረስኩበት ከፍታ በላይ የሚያኖር ከፍታ። ክብር ለጌታ ይሁን። ያንን ህይወት የተማርነው ከጌታ ነው። ኢየሱስ ክርስቶስ እሱ ዝቅ ብሎ እኛን አከበረን። አየ፣ ክብር ይሄ ነው። መክበር ማለት ይሄ ነው። አንተ ዝቅ ብለህ somebody ው ሲነሳ ክብር ይሄ ነው። እሱ ደሃ ሆኖ እኛ ሀብታም ስንሆን፣ አየህ፣ ብልጽግና ይሄ ነው። አሁን የተሸወድነው ነገር እሱ እኮ ነው። አየህ፣ የገንዘብ የማግኘት ሚስጥር፣ የሀብት መጠን፣ የብልጽግና ሁኔታ ምናምን ብለው የሚነግሩ መሰብሰብን ነው። መሰብሰብን ነው። መሰብሰብን ነው። ልክ ነው። በመሰብሰብ ውስጥ አለ። ግን መጽሐፍ ቅዱሳዊ የሆነው እውነት ግን እሱ አይደለም። አየህ፣ የብር የካዝና መጠን፣ የባንክ ቁጥር መጠን፣ ደግሞ በቼክ ላይ የምጽፋቸው የዜሮች መጠን የሀብታምነት መገለጫ አይደለም። አይደለም፣ አይደለም brother፣ አይደለም። አየህ፣ የስኬቶቹ ሚስጥር አንተ ለሰዎች በምታበራው የብርሃን መጠን ነው የሚለካው። እሱ ነው ስኬት ለክርስቲያን። ለክርስቲያን ስኬት ካለ እሱ ነው ስኬቱ። መውጣት ከሆነ እሱ ነው መውጫው። እና እግዚአብሔር አምላክ በዚህ ህይወት ይባርከን፣ ይባርከን። እግዚአብሔር ያድርግልን አይደል? ያንን የምንኖርበት የእሱን ሐሳብ ለሰዎች በብርሃን ህይወት የምንመላለስበት በዚህ በምናገለግልበት ቲክቶክ ላይም በጣም ብዙ ሰዎች አሉ፣ አቅም ያላቸው፣ ጉልበት ያላቸው፣ ከኛ በላይ ማገልገል የሚችሉ፣ እነሱ መጥተው የምናይበት ዓመት ይሁንልን፣ ዓመት ይሁንልን ለምድራችን፣ ለአገልግሎት፣ በ church ውስጥ ላለ ሁኔታ brothers።
ድሃዎችን የማናይበት። አየህ፣ አገልጋይ ልክ ነው። አገልጋዩን እግዚአብሔር ሲባርክ አይተናል። አገልጋዩን የሚባርክ እግዚአብሔር ግን ምዕመኑን ሲባርክ ማየት እፈልጋለሁ። በመካከላችን ድሃ ሲጠፋ ማየት እንፈልጋለን። የተቸገሩ ችግርተኞች የማይታዩበት፣ አየህ፣ የእግዚአብሔር በረከት እንዲህ ናት እና ያንን ህይወት የምናገኝበት ይሁን። እንዳላበዛባችሁ እግዚአብሔር አምላክ ይባርካችሁ። እግዚአብሔር ግን ያደርገዋል። ተባረኩልኝ።
ጌታ ዘመንን ይባርክ። ተባረክ። በአንተ አድሮ ደግሞ መንፈስ ቅዱስ አስደናቂ መልእክት አስተላልፎልናል። ክብር
ሰዎችን ነው እንትን ለማለት identify ለማድረግ ሲፈልጉ ሃይማኖት ሰዎች ሃይማኖት የሚሉት እንጂ እምነትና ሃይማኖት ይለያያል።
ስለዚህ አንተ ድብልቅ ያልክ ጴንጤ ነህ በአጭር አማርኛ።
አዎ፣ ድብልቅ ያልክ ጴንጤ ነኝ።
የመጨረሻ ጊዜ ደግሜ ልጠይቅ፣ ይቅርታ መጠየቅ የምትፈልገው በአጋጣሚ ያስቀየምከው ወይ እዚህ platform ላይ መጥተህ ያስከፋው፣ በስህተት የተጋጨው፣ በንግግር ሞቅታ ይህንን ብያለሁ እና ይቅርታ ማለት የምትፈልገው አለ? ሰው፣ ግለሰብ፣ ተቋም፣ ድርጅት፣ company፣ ሃይማኖት፣ ብቻ whatever።
ቅድም እንዳልኩ ነው እንድዬ እኔ ብዙ መቆየታ ይቅርታ ሳልል መኖር የምችል ሰው አይደለሁም እና ይቅርታ ማለት ያለብኝን ይቅርታ ላለው ያው ማላስታውሰውን እንግዲህ ምናልባት ካለ ደግሞ እሱም ብዙ ጊዜ በጌታ ፊት በዛ ጉዳይ ላይ ንስሐ እገባለሁ። ግን እያወቅኩ እኔ ይቅርታ ያልጠየኩት እዚህ ምድር ላይ ያለ ሰው የለም። እንደዛ ነው ማምነው እኔ ቅድም እንዳልኩ ማለት ነው።
ማስረዳት ከበደኝ። ሰዎች ይሄንን ባህሪዬን ቢያውቁልኝ፣ ከክፋት አይደለም ግን ይሄን ነገሬን በቃ ይወቁልኝ ትለው ነገር አለ?
I don't think ሊረዱ አንዳንድ ነገሩ እንደዛ አይደለም። ምን በተፈጥሮ የኔ ምን አለ ነብይ አይደለሁም እኔ፣ I'm not prophet, okay። በራእይ vision ምናምን ጌታ ገልጦልኝ ምናምን አይደለም። ግን predict ሳደርግ I think ይሄ discerning spirit አለኝ እና ነገሮች ይታዩኛል፣ ቀድሜ እናገራለሁ። እሱ ፊት ዋጋ ያስከፍለኛል። ሰዎች አሃ ይላሉ እዛ ጋር ሲደርሱ ኤፍሬም ብሎት ነበር ይሄንን የዛሬ ዓመት፣ ኤፍሬም ብሎት ነበር የዛሬ 3 ዓመት እንደዛ ይላሉ። እና አሁን ቢያውቁልኝ ብዬ አልልም። I don't think እንደዛ የሚሆን አይመስለኝም። So እንደዛ አይነት ነገር አለኝ። ብዙ ሰዎች የሆነ ወቅት ላይ የምናገረው ነገር understand አያደርጉ። ከሆነ ጊዜ በኋላ ግን ሲያዩት ብሎ ነበር የሚሉት ነገር አለ። ያናድደኛል ብዙ ጊዜ፣ ግን ልቀይረው የምችለው ነገር አይደለም እንደዛ።
ጴንጤ ስለሆንኩ ሁለት ተከታታይ ጥያቄ ልጠይቅ። አንደኛው ከዛ ከራሱ ከጴንጤ ነኝ ባዩ የሚሰነዘር ነው። አንደኛው ደግሞ ከሃይማኖቱ መንደር ነው። ማርያምን ጠምዷል ጴንጤ ወይስ ደግሞ ማርያምን ጠል ነው? ወይም ደግሞ ቅዱሳን የሚባሉትን ወይ መላእክቱን ጴንጤ ይጠላል ወይ? አንደኛው እሱን። ሁለተኛ ጴንጤ ኦርቶዶክስ ጠል ነው ወይስ ደግሞ አንተ በግል እንደ አንድ ጴንጤ ኦርቶዶክስ ትጠላለህ እንዴ?
እሺ፣ ጴንጤ ማርያምን መጥላት፣ ጴንጤ ይጠላል እና ኦርቶዶክስን ይጠላል። ሁለቱ ያው ለዘመናት misrepresent ስንደረግበት የኖር ነው። ማርያምን ይጠላል ማለት ማርያምን ጠልቶ ሰው ክርስቲያን መሆን አይችልም። ማርያምን የሚጠላ ሰው ክርስቲያን ሊሆን አይችልም። Actually by default ማርያምን ጠልቶ ኢየሱስን እወዳለሁ የሚል አይደለም። ነፍሰ ገዳይ እኮ ነው የሚለው ሰው ተው ማርያምን። እና ይሄ ነገር ምንድነው? እኔ ከምን የሚመጣ ይመስለኛል መሰለ፣ ለማስደንገጥ ምን አይነት የውጭ ሀገር እንትኖች ምን ያደርጋሉ መሰለ፣ ከምርመራ ብዙ አይነት ቴክኒኮች አሉ አይደለ? ፖሊሶች ሲይዙ ሌባን ምናምን የሆነ 10 ብር የሰረቀን ሰው ሲይዙ ይይዙትና አንተ 2000 ብር ነው የሰረከው፣ እዛ ጋር ቦምብ ልታፈነዳ ነበር፣ እዛ ጋር 10 ሰው ልገል ነበር ምናምን ይለዋል። እንዴ ምናምን ትላለህ። እኔ 10 ብር ብቻ ነው የሰረኩት ምናምን ትላለህ። Okay, false claim አለ። ያላረከውን ነገር ይደራርቡብህና እንዴ እኔ ያረኩትን ለምን ተናግሬ አልገላገልም ነገር ትላለህ። ልክ እንደዛ ይጠላሉ፣ እንዲህ ይላሉ፣ እንደዚህ እንበላቸውና ኧረ እኛ ምናምን ሲሉ እንደዛ ካልሆነማ ስግደቷን ተቀበሉ፣ ጸሎቷን፣ መዝሙሯን ተቀበሉ ብለን ይችን እንስጣቸው ነው አካሄዱ ማለት ነው። So እኔ ማርያምን እንደምወዳት ለመናገር ለማርያም መዘመር ለማርያም መስገድ የለም እና እንደዛ አይደረግም። ለአንድ አምላክ እኛ ለአብ ለወልድ ለመንፈስ ቅዱስ ነው የምንሰግደው። ስለዚህ መገለጫው ለማርያም መዘመር ለማርያም መስገድ፣ ማርያም ኢየሱስ አማላጅ ነው እያለ መጽሐፍ ቅዱስ ገልብጦ ማርያም አማላጅ ናት ማለት አይደለም ማርያምን መውደድ። ነገር ግን ማርያምን እጅግ በጣም እወዳታለሁ። መጽሐፍ ቅዱስ እናት የሚላትን ሁሉ ናት፣ እሱን ሁሉ እላለሁ መጽሐፍ ቅዱስ የሚሉት እና የጌታ እናት ናት፣ የእኛም እናታችን ነች። በጣም respect አለን፣ እንወዳታለን ማርያምን። ለኦርቶዶክሶችም ጥላቻ አላቸው ካለ አሁን እኔ ዘላለሜን የወሰንኩት ኢየሱስ አንድን ሰው ወደ ኦርቶዶክስ ለምሳሌ በዚህ ቢኖር፣ አንድ ኦርቶዶክሳዊ ቢኖር ወደዚህ እና ወደዚህ ህይወት ብዬ ስጠራው እኮ መጨረሻችን አንድ አይነት ይሁን እያልኩት ነው። የምትጠላውን ሰው እንዴት እድል ፈንታ ከኔ ጋር አድርግ ትለዋል? የምትጠላውን ሰው እንደዛ ታደርጋለህ እንዴ? ለእኔ የወሰንኩትን እኮ ነው ለእሱ እየወሰንኩ ያለሁት። ስሞት እኔ የሚሄድበት ቦታ የተሻለ ጥሩ ቦታ ነው እና አብረን እንሂድ እያልኩ ነው አይደል እንዴ? ጠዋት ማታ የምንደክመው እዚህ ወንድሞች በሙሉ እሱ ነው። ሰው የምትጠላውን ሰው ነው እንዴ አብረን ፍጻሜያችን እንደዛ ይሁን የምትለው? ሰው እኔን ጠልቻለሁ ማለት ነው። እንደዛ by default እንደዛ ሲሉ ሰው እና እኔ የቀመስኩትን ቅመስ፣ እኔ ያየሁትን እይ ነው ጥሪው አይደለ? ስለዚህ ይሄ በግልጽ ፍቅርን እንጂ ጥላቻን የሚያሳይ አይደለም በፍጹም።
ካይማ በጣም አሪፍ። እኔ እንትን እያልኩ ስለሆነ ነው። ኤፍዬ፣ 2017 በዚሁ በ debate አገልግሎት ትቀጥላለህ ወይስ ደግሞ ሙሉ ለሙሉ ቲክቶክ ላይ ትጠፋለህ ወይስ ደግሞ መዝሙሩ ላይ እንጠብቀ ወይስ ደግሞ ኢትዮጵያ ትመጣለህ ወይስ ደግሞ ታገባለህ? ምንድን ነው ንገረን የሆነ ነገር።
እንግዲህ ያው ሰው ያስባል እግዚአብሔር ይፈጽማል ነው። እኔ የኔ ፕሮግራሞች አሉ። ይህን ይህን ባረግ ብዬ በአዲስ ዓመት ያስኳቸው ፕሮግራሞች አሉ። ግን እግዚአብሔር የወደደው እሱ ይሆናል። አስቀድሜ ፕሮግራሜን መናገርን ብዙ አስፈላጊ ነው ብዬ አላምንም።
በግልጽ አሁን የምጠይቅህን ጥያቄ በግልጽና በእግዚአብሔር ፊትና በሰው ፊት ነው የምትመልስልኝ።
እሺ።
እኔ በጌታ ከሆንኩ በኋላ እዚህ platform ላይ ምን አጎደልኩ፣ ምን አጠፋው፣ ምን ልጨምር፣ ምን ልቀንስ?
እንዳልክ በጌታ ከሆንክ በኋላ ያበላሸው ነገር አለ። ከእሱ ብጀምር ይሻለኛል። ያበላሸው ነገር ምንድን ነው? የጨለማውን ኃይል የሆነ ስብርብር ነገር ነው ያደረከው እና በጣም እንትን እስኪሉ ድረስ ማለት ነው። በጣም ከፍተኛ እንትን ውስጥ እንዳሉ ይገባኛል። ሊቋቋሙት የማይችሉት አይነት ማለት ነው። እሱ አንድ ጥፋት ነው። በዛ ልክ መምታት ምንም ቀስ በቀስ ብትመታው ትችል ነበር። ሰው የሆነ ስር ነቀል ነገር ነው ያረከው ማለት ነው። አንድ ጥፋት እሱ። ጥሩ ነገር obviously በጣም የሚታይ ነው። እንዳልክ በጣም dedicate ሆነ በጣም committed ነህ። በጣም ጌታን በጣም ነው የምትወደው ከድሮም ጀምሮ አብረን ስናገለግል እና በደንብ በቃ ለጌታ ህይወትን ሰተህ ነው እና ኢየሱስ ይታይብሃል። በጣም ብዙ ሰዎች ጌታ አንተን ምክንያት አድርጎ ወደ መንግስቱ እያመጣ ነው። ይሄን ነገር በደንብ በቃ አብዝተህ ነው እንትን ማለት ያለብህ። በጣም እኛም ደግሞ አብረንህ ከአንተ ጋር ልንሆን ይገባል ብዬ አምናለሁ። Okay, so በጣም ደስተኛ ነኝ በአንተ አገልግሎት። አጠፋኸው ምለው ያው በዛኛው ዓለም ላይ ኪሳራ አድርገሃል ነው። እዚኛው ዓለም ላይ ደግሞ የምትሰራውን ስራ በደንብ አብዝተህ መቀጠል አለብህ። እኔ በጣም I'm so በጣም ስላንተ እጅግ በጣም ደስተኛ ነኝ። ጌታን እጅግ አድርጌ ባርካለሁ። እና እንደውም አንዳንድ ጊዜ በቃ እንዳንተ ሁሉ እንደሱ ሁሉ ጸልያለሁ። በጣም ይሄ ትኩስ እንትን ያለ በቃ የጌታ ነገር እንትን ምናምን እና ጌታ ሆይ በቃ ይሄ ነገር ምናምን ይገባብኝ ሁሉ እላለሁ አንዳንድ ጊዜ ሳይህ ማለት ነው። እና እንዲህ በጣም ጥሩ ነው ያለው፣ በጣም ጌታ እየረዳ ነው እና በአንተ የጀመረውን ይፈጽም ነው።
ጌታ ዘመንን ይባርክ። እየተዘጋጀ ጠብቅ። Round አድርጌ ስመጣ የውይይታችንም ደግሞም የቆይታችን መጠቅለያ ወደሆነው ኢየሱስ ዳንዬ mute አብራ። Thank you ኤፍዬ፣ ጌታ ይባርክ። ኤፍሬምን ጌታ ይባርክ በሉት። ፍቅራችሁን ግለጡለት፣ እንደምትወዱት ንገሩት። በጌታ ስለሆነ መዋደድ ብቸኛው አማራጫችን። ዳንዬ እንዴት ነህ?
ጌታ ይባርክ።
ቆይታችን እንዴት ነው?
ኤፍዬ ጌታ ይባርክ። በጣም አሪፍ ነው፣ ተመችቶኛል።
እንቀጥል ከአንተ ዳንዬ። አሁን መንፈሳዊም ቤተሰባዊም ነገር እያደረግነው ነው። 2017 ከዳኒ ምን እንጠብቅ እና ደግሞ ዳኒ እቅዱ ምንድን ነው? ይህንን platforms ደግሞ በምን ሊዋጅ አስቧል? እንደው ኤፍሬምን መጨረሻ ላይም ደጋግሜ ሜሎስን የምጠይቀው ጥያቄ፣ ሰይጣን የሚያስወራው ግን እውነታው ያልሆነው እኔ ጠላት ወሬ ነው ብዬ የማስበው ምክንያቱም እግዚአብሔር ማስተካከል ይችላል ብዬ አስባለሁ። ከወንድሞች ጋር ያለውን እርስ በርስ አለመግባባትን በተመለከተ የእርቅ ፕሮግራምንም ለማዘጋጀት ወደ አንድ የሚመጡበትን system፣ መንፈሱ ደግሞ እንደ አዲስ ተዋደን የመንግስቱን ስራ ለመስራት ተቃቅፈን ተደጋግፈን የምንቀጥልበትን ጉዳይን በተመለከተ ውስጥ ምን ይላል? አጠቃላይ 2017ን ከአንተስ ከሌሎቹም ጴንጤዎች ምን እንጠብቅ?
እሺ ጥሩ፣ በጣም ጥሩ ጥያቄ ነው እንዳልክ። እኔ በንስሐ መመለስ አለብን ብዬ አምናለሁ። ምንድነው ጌታን እንደበደልን ይሰማኛል። Opportunity ሰጥቶን እያገለገልን አይደለም። Okay፣ ከዚህ በላይ ማገልገል አለብን። አሁን የሮጥነው ሩጫ የእግዚአብሔርን ልብ የሚያረካ ነው ብዬ አላምንም። ከዚህ በላይ የሚድኑ ነፍሶች፣ ከዚህ በላይ ወደ እግዚአብሔር መንግስት የሚቀላቀሉ በጣም ብዙ ሰዎች ነበሩ። እግዚአብሔር ይመስገን ስለተደረገው ነገር። ግን ይሄ በቂ አልነበረም። ከዚህ በላይ መሆን ይቻል ነበረ እና ግን ጌታ የሰጠንን እድል በስርዓት ተጠቅመናል ብዬ አላስብም። ለምንድን ነው ብለህ ከጠየቅከኝ በየፌርማታው ራሳችንን ማገልገል ስለጀመርን ምንም ሚስጥር የለውም። የጥሎቹ የግጭቶቹ ምናምን ሚስጥር ከመረመርካቸው by the way ራሳችንን ማገልገል ስንጀምር ነው። ሁላችንም fail ያደረግነው ለራሳችን መቆም ስንጀምር ነው። ምንም ግልጽ የሆነ ነገር ነው። የጌታ መንግስት የጌታ ነገር ቢሆን ኖሮ ሁሉም ሰው focus አድርጎ የሚያገለግለው ኢየሱስን የሚጠራበት ጉዳይ ቢሆን ኖሮ አንጣላም። ሊያጣላን ሊያጋጨን ልዩነት ሊፈጥር የቻለው ኢየሱስ ክርስቶስን ስለዘነጋ ነው። Okay፣ በአንድም በሌላም ሁላችንም contribute ያደረግነው ነገር አለ። So ምንድነው ምክንያቱ? ምንድነው አሁን ወደ የተሻለ ነገር እንስራ ካልን ሁላችንም ኢየሱስን እንያዘው። ለምን? ኢየሱስ ነው ባንዲራችን፣ አንድ ያደረገን እሱ ነው። ስለዚህ ኢየሱስን የምናነሳ ከሆነ ሁላችንም ምንም ጥያቄ የለውም ትናንትና ካገለገልንበት የክብር መጠን በሚገርም መልኩ ዘንድሮ ደግሞ እግዚአብሔር በኃይል ያስታጥቀናል። እና በቃ የራሳችንን ባንዲራ፣ የራሳችንን ስም፣ የራሳችንን የሆነ ነገር ተክለን ለመሄድ አንፈልግ። Brothers፣ ትውልዱ ከያዘ ዳኒን ይዞ አይለፍ። ትውልዱ ከሄደ ዳኒን ተከትሎ አይሂድ። ትውልዱ ከሄደ ኢየሱስን ተከትሎ ይሂድ። ትውልዱ ከሄደ የሚያነሳው የኢየሱስ ተከታይ ሆኖ ይሄድ። አለቀ። እና ለክርስቶስ ኢየሱስ generation ን የምናዘጋጅ ከሆነ ምንም የሚያጣላን ምንም የሚያጋጫን ነገር የለም። እና ትልቁ ነገር ምንድነው? አጀንዳችንን miss ያደረግነው ኢየሱስን በመሃል ስለተውን ነው። እና ይህንን የምለው ምንድነው እሱ ከሁለት አቅጣጫ ነው፣ ከአገልጋዮችም ከምዕመንም። Okay። እና በተለይ ከዚህ የበለጠ የእግዚአብሔር ክብር በዚህ ቲክቶክ አገልግሎት ላይ እንዲመጣ ከፈለግን ለክርስቶስ ኢየሱስ እንወግን። በቃ ማለት ለኢየሱስ እንወግን። ይህንን የምለው ነገር ምንድነው? ወገንተኝነት ከቆምን ለክርስቶስ ኢየሱስ እንቁም። እኛ የተጠራነው የክርስቶስ ኢየሱስ ደቀ መዝሙር እንድንሆን ነው brothers። እኔ በአገልግሎቴ ማንም ሰው እኔ ደቀ መዝሙር እንዲሆን ፍላጎት የለኝም። ደቀ መዝሙርም ማለት የማስከተል አገልግሎት የለኝም። እኔ የተጠራሁት ሰዎች የጌታ ደቀ መዝሙር እንዲሆኑ የማድረግ responsibility ነው ያለ። ግን አገልግሎት መጥፎ ነው። ተከታይ እንዲኖርህ ማድረግ ትችላለህ። እና ተከታዮች አንተን የሚሰሙ እኔን የሚሰሙኝ ከሆነ እኔ ስስት እኔን አይመልሱኝም። ለምን? ተከታይ ያረኳቸው የኔ ነው እንጂ የክርስቶስ ኢየሱስ አይደለም። Okay። ስለዚህ እንደ አገልጋይ እኔ የምመክረው ሁላችንም ሰዎችን የክርስቶስ ተከታይ እናደርጋቸው። At least ዳኒ ሲወድቅ ኦ ዳኒ እኮ ወድቃል ብሎ የሚመልሰኝ ሰው ይኖረኛል። አሁን የማየው ነገር ምንድነው? ሁሉም ሰው አንድም ሁለትም ሶስትም አራትም የሚበዛም የሚያንስም ተከታይ ስላለን okay ስንወድቅ ሄደን የምንደበቀው ተከታዮቻችን ውስጥ ነው። ማለት እንዋጠው ሊከብድ ይችላል፣ ግን this is a fact brothers። በቃ አንድም ሁለትም ሁላችንም ተከታይ አፍርተናል እና የሆነ ጥፋት አጥፍተን የምንደበቀው ተከታዮቻችን ውስጥ ነው። ይሄንን የምታረጋግጠው እኛ ጥፋት አጥፍተን live ከፍተው የሚጣሉት ተከታዮቻችን ናቸው።
ከስር comment ላይ የሚጣሉት ተከታዮቻችን ናቸው። እና ምንድነው ብለህ ስትመረምር ያዘጋጀናቸው ለችግር ቀን ብለን ያዘጋጀናቸው መሳሪያዎቻችን ናቸው። እና እኔና ኤፊ በአደባባይ ልንታረቅ እንችላለን። ግን መታረቃችንን ለችግር ቀን ያስቀመጥኳቸው መሳሪያዎቼ ግን እንደዛው ተቀባብለው ነው የተቀመጡት። ስለዚህ ኤፊ የሆነ ቀን እንደደበረኝ ወይ እንዳስከፋኝ ሳቅ እነኛን መሳሪያዎቻችን ነው የምጠቀመው። እኔ ከኤፊ ጋር እኮ ሰላም ነኝ እልሃለሁ፣ በአደባባይ ላይ ወጥቼ ምንም ጥል የለብንም እልሃለሁ። ግን እስቲል የተቀባበሉ መሳሪያዎች አሉ አይደል? እና መሆን ያለበት ምንድን ነው ካልን ሁላችንም የደበቅናቸውን መሳሪያዎቻችን ከቦታችን እናርቅ እና ሁሉም ሰው የክርስቶስ ኢየሱስ ተከታይ ይሁን። ደቀ መዝሙር እናፍራ፣ የክርስቶስ ኢየሱስ ደቀ መዝሙር እናፍራ። ለምን case ኡ የሚብሰው ግጭቱ የሚሰፋው brothers የክርስቶስ ኢየሱስ ተከታይ የሆነ ሰው ስለሌለ ነው። ይህንን የምታረጋግጡት በምንድን ነው እንዴ? Comment ኣችን እኮ ከዓለማዊ comment እኮ የባሰ comment እኮ የሚያደርግ ትውልድ እኮ አለ። ማለት ስድቡ ትቀናለህ ማለት እርግጠኛ ነኝ ሰይጣን ራሱ የሚቀና ይመስለኛል። Wow እንዲህ አይነት ስድብ አለ እንዴ ምናምን ሁላ ብሎ የሚቀናባቸው ሰዎች አፍርተናል። እኔን እየደገፈ ወይ ደግሞ ሜላን እየደገፈ እኔን በስድብ ሜላ የኔ ደጋፊ ሜላን ጥብ አድርጎ እየሰደበ ማለት እያንቋሸሸ ከክርስቲያን ወይ ደግሞ ሰይጣን የሚቀናበትን ስድብ የሚሳደብ ሰው ከሆነ ይህንን ሰው ክርስቶስ ኢየሱስን ተከታይ አላደረኩትም። አገልግሎት እንደዚህ አይደለም። So የኔ አገልግሎት የሚመዘነው እኔ ትውልዱን አብሮኝ የሚሰማው የእግዚአብሔርን ነገር የሚካፈለው ሰው እኔ ስስት ክርስቶስ ኢየሱስን አልመሰልኩበት point ላይ ቆሞ ዳኒ እዚህ ጋር ተሳስተሃል የሚለኝ ትውልድ ማስከተል ስችል ነው እንጂ እኔ ስስት ኦ ዳኒ ስቷል፣ አዎ እንዴት ነው ዳኒ የሚነካው እያለ መሳሪያ የሚስል ሰው ካገኘው ካዘጋጀው እያገለገልኩ አይደለም። ማንን? ጌታን እያገለገልኩ አይደለም። ራሴን እያገለገልኩ ሊሆን ይችላል። አየህ፣ ራሴን በትክክል እያገለገልኩ ሊሆን ይችላል። Okay፣ ጌታን ግን እያገለገልኩ አይደለም። ጌታን የኔ የጌታን የማገልግሎት መለኪያ ሰዎች እኔ ስስት በሳትኩበት point ላይ ዳኒ እዚህ ቦታ ላይ ስተሃል ብሎ እኔን የሚሞግተኝ አገልጋይ ምእመን ሳፈራ እንጂ እኔ ስስት አብሮኝ እየሳተ እኔ ስወድቅ አብሮኝ እየወደቀ የሚከተለኝ ሰው ካለኝ አገልግሎት አይደለም፣ ያ እግዚአብሔርን እያገለገልኩ አይደለም። ስለዚህ ትልቁ ነገር ምንድነው ካልከኝ የሚቀጥለው ዓመት ላይ የእግዚአብሔርን ነገር እንድናገለግል ከተፈለገ ሁላችንም ያዘጋጀናቸውንም ለክፉ ቀን ያዘጋጀናቸውን መሳሪያዎቻችን እናስቀምጥ። Okay፣ መሳሪያዎቻችን መንፈሳዊ ይሁኑ። የእግዚአብሔር የሆነው ነገር ሁሉ እሱን ይዘን እንጣላ። በመንፈሳዊ ነገር ላይ ብንጨቃጨቅ እኮ ጥሩ ነው። በእግዚአብሔር ቃል ላይ ያለመግባባቶች እኮ መልካም ናቸው አይደል? እነሱ ላይ ትጨቃጨቃለህ፣ ትጣላለህ፣ ትክክል አይደለም ትላለህ፣ ትሟገታለህ፣ አለቀ። Personal የሚወድ ነገር የለም። Okay፣ ነገሮች እንዲከፉ ያደረጋቸው ነገሮች ምንድን ናቸው? Okay፣ ከመንፈሳዊ ነገር ያለፈ ሌሎች ነገሮች ላይ እንድንገባ ያደረገን፣ እንደዚህ በወረደ ነገር ውስጥ እንድንኖር ያደረገን እኔነት በህይወታችን ውስጥ ስላለ ነው። ይህንን የምናገረው እኔንም ጨምሮ ነው። ስለዚህ አገልጋይ ከሆንን እንደ ህዝብ እንደ አገልጋይ ለመኖር ራሳችንን ማዘጋጀት አለብን። የተጠራ ነው ይሄ ቲክቶክ፣ ይሄ መንደር የተጠራ ነው የጌታን ስም ከፍ ለማድረግ ነው። አለቀ። ልናገለግል ነው። አዎ በቃ ጌታ ከፍ ይበል፣ እኛ ዝቅ እንበል፣ እንዋረድ። በቃ እኛ ከተዋረድን ኢየሱስ ከከበረ ምንም የሚያጣላን ነገር የለም። ስለዚህ የኛ ከፍታችን የክርስቶስ ኢየሱስ ከፍታ ነው እንጂ ጌታ ቦታውን ሲይዝ ነው የኛም ትልቁ ነገርና so የሚታየኝ ነገር ይሄ ነው። አላማህ በዚህ ዓመት ላይ ምናምን ብለህ ከጠየከኝ እግዚአብሔር ከዚህ በላይ በእኛ ህይወት ይታይ። በቃ ጥልም ከሆነ በጥሎቻችን ላይ እግዚአብሔር ይታይ። Brothers እንዴ ክርስቲያን እንዲህ ነው እንደሚጣላው ይባል። በእርቅ በሰላም በፍቅር ጨርሰ ነው ማለት ነው። Okay፣ ጥሎቻችን የእግዚአብሔር መታያ ይሁኑ። ለምን በእርቅ ውስጥ እግዚአብሔር እንደሚሰራ ይቅርታ መባባል እንዳለ የምናይባቸው ጊዜያቶች ይሁኑ። ቅድም ኤፊ እያወራ ስለነበረ ማለት ነው። እና የእግዚአብሔር የሆነውን ነገር የምናስቀድም ዘመን ይሁንልን። በተለይ እንደ አገልጋይ ብቻ ሳይሆን ደግሞ እንደ ምዕመን please ይህንን vibe መቀየር የምትችሉት እናንተ ናችሁ። አገልጋዮቹ በጣም ጥቂት ናቸው፣ ግን እናንተ መቀየር ግን ትችላላችሁ።
እኔ ግን ፍላጎት አላችሁ ወይ ነው የምለው። ማለት ምዕመኑ ፍላጎት አለው ወይ? አብሮን የሚያገለግለው ከስር tap tap share የሚያደርገው ፍላጎት አለው ወይ? I don't think። የሚፈልጉ በጣም ጥቂቶች አሉ። ግን ብዙ ያንን ነገር እየፈለገ አይደለም ብዬ የማስብበት ምክንያት መልካም የሆኑ ነገሮች ላይ contribution ኑ በጣም አነስተኛ ነው። የእግዚአብሔር የሆነው ነገር ላይ የሚጠቅም content ላይ በጣም ህዝቡ አነስተኛ ነው። እንትኑ እጁ የሚገባው የሚገርመው ነገር ሜላ የሚገርም የእግዚአብሔር የሆነውን ነገር አካፍሎ share የሚያደርገው ሰው በጣት የሚቆጠር ነው። በጣት የሚቆጠር ነው። ግን ቦክስ ሲሆን ግን ግጭት ሲሆን brothers ከየት እንደሚመጡ አታውቅም። በጣም ብዙ share፣ በጣም ብዙ like፣ ብዙ ነው የሚደረገው። ማለት ይሄ የሚያሳየህ እኮ ነገር አለው። ሰው መልካም ነገር አይፈልግም እንዴ እንድትል ያደርጋል። ሜላ በጣም በሚገርም ጸጋ እግዚአብሔር ረድቶት እያገለገለ ነው። This year ላይ አይደል ተናግሯል። ቅድም ዩቲዩብ አለ I don't know። እስቲ አሁን even የሜላን እንኳን ዩቲዩብ ምን ያህል ሰው subscribe እንዳደረገ አላውቅም። ረጅም አመት በጣም በጣም በቅንነት እያገለገለ ያለ ወንድም ነው። የሚሰራቸውን ቪዲዮዎች የሰራቸውን የለቀቃቸውን ቪዲዮዎች የሚያይ ሰው የለም። ወሬ ግን የማይጠቅም እንትና እንትናን እንደዚህ ያለው የሚለው content ግን በአርባዎቹ በመቶዎቹ ሊታይ ይችላል። እሺ ይሄ የሚያሳየው ምንድን ነው? መንፈሳዊ ማንነታችንን evaluate እናደርግ። ይሄንን ስል ሁሉንም ሰው በአንድ እየደፈጠጥኩት አይደለም። በጣም የእግዚአብሔር ነገር የሚቀኑ ለእግዚአብሔር የሆኑ ነገሮች በጣም ብዙ ሰዎች አሉ። ግን ወደዚህ ወደ እነሱ ትንሽ ወደ ሆኑት በቁጥር ወደ አነሱ ሰዎች እንደግ። ከዚህ በላይ በቲክቶክ ላይ የእግዚአብሔርን ክብር እናያለን። በ social media ላይ ከዚህ የበለጠ የእግዚአብሔር የሆነውን ነገር እንካፈላለን። ስለዚህ ጆሮዎቻችሁ፣ አይኖቻችሁ መልካም ለሆኑ ነገሮች ይሩጡ ይሩጡ። መልካም ለሆኑ ነገሮች ይሩጡ። ለተሻለ ነገር፣ የሰውን ነገር ለሚያንጽ፣ የሰውን ነገር ለሚያስተካክል ነገር እንሩጥ እንሩጥ። እሱን ካደረግን እግዚአብሔር አምላክ የሚገርም ጊዜ የሚገርም ዓመት እንደሚሰጠን ምንም ጥርጥር የለም። ምንም ጥርጥር የለም። እና በቃ contribute ካደረግን ለመልካም ነገር ይሁን። ካለዛ ካላረገብነው እንደሚጠፋ ታውቃላችሁ። ካልተራገበ እኮ ይጠፋል። Attention ካልሰጠነው እኮ ይጠፋል እኮ በራሱ። ችግሩ ምንድን ነው? እንዳይጠፋ የሚያደርገው attention ኣችን እዛ ላይ ስላለ ነው። ሁላችን አረ በቃ እንዴ አረ ምናምን ብሎ የሚያካብድ ሰው ስለበዛ ነው። Simple ቢደረግ ኖሮ እንደው መጣላት ራሱ እንደ አሪፍነት ይዘነው አንጣላም። አሁን እኮ መጣላት እንደ አሪፍነት ነው። መጋጨት፣ አለመስማማት እንደ አሪፍነት ነው የያዝነው። Attention ማለት ስፈልግ ልጣላህ እችላለሁ፣ ጌታን ካልፈራሁ ዝም ብዬ ነገር ፈልጌ ልጣላህ እችላለሁ። ለምን በዙሪያዬ ትሆናለህ፣ ትቆማለህ። Normal ቪዲዮ በሰራው ቀን ስለማትቆም ጨነቀኝ እንደዚህ ላረግ ነው ልጣላ ምናምን ያልኩ ቀን መተህ ስለምትደግፈኝ አዮ indirectly ለ negative behavior enforcement እየሰጠኝ ነው ያለው። ስለዚህ ምንድነው መሆን ያለበት? እንደ ምዕመን ለመልካም ነገር እንሩጥ። ወንድሞች መልካም ሲሰሩ የትኛውም ለእግዚአብሔር የሆነውን ነገር ለማድረግ contribute የሚያስፈልግ ነገር ሲኖር አብረን እንቁም። እሱ ሲሆን አየህ ሁሉ ነገር ሰላም ይሆናል። እና ለዛ ነገር ሁላችንም እንድንሮጥ ለመልካም ነገር እንድንዘረጋ በጌታ ፍቅር አበረታታችኋለሁ። ለምን ይሄ ችግር የአገልጋዩ ችግር ብቻ ስላልሆነ ማለት ነው። ስለዚህ ምዕመኑም ጭምር ችግር ስላለ ማለት ነው። እና እሱን balance ብናደርግ ጥሩ ነው ለማለት ያክል ነው። እንወዳችኋለን።
በጣም አሪፍ ቆይታ ነው ያደረግን ያለ ነው። በጣም የሚገርም ድንቅ ሀሳብ ነው ያካፈልከን። አልጠቀለልም፣ አልዘጋ ነው። ምክንያቱም እናንተን እንትን ያልኩበትም ዋነኛ ዓላማ ይሄኛው by the way የዚህ ከሌሎችም ሌሎች ያው ከዚህ platform ውጭ ያሉ አገልጋዮችን ብዙ ጊዜ የምጋብዘው እና እናንተን የጠራሁበትና እዚህ platform ላይ ያላችሁበትን የሰበሰብኩት ዋና ዓላማ የጥያቄም የዚህም የቆይታችንም ዋና ዓላማ ወደ በኋላ ላይ አስገባለሁ። ሌሎችም አሉ ሀሳብ የሚሰጡ አሉ። በጣም ድንቅ እና ጭራሽ ያልጠበኩትን አውድ ነው ያነሳልኝ ከአዲስ ዓመት ጋር አያይዘህ እና በጣም ደስ ይላል። ሜላዬ አንድ ጥያቄ ጠይቅህና ውስጥ ያለውን ሙላት እንድታካፍለን ነው። ዳኒን ጌታ ይባርክህ በሉት እስቲ። ጌታ ይባርክ፣ ዘመንህ ይባረክ፣ ቤተሰቦችን ልጆችን ጌታ ይባርክ በሉና በ comment ፍቅራችሁን ግለጡለት እና copy link አድርጉ። በጌታ የተወደዳችሁት ወንድሞች ይሄ አዲስ ዓመት ነው። እንደገና በኃይልና በስልጣን ወንጌል እንሰብካለን። የተጣመመው ይቃናል፣ የተበላሸው ይስተካከላል፣ የተጣሉ ይታረቃሉ፣ የተራራቁ ይተቃቀፋሉ፣ የተነካከሱ ይሳሰማሉ፣ የተገፈታተሩ ደግሞ ይተቃቀፋሉ። መጪው ዓመት ደግሞ ይሄ ምኞት ብቻ ሳይሆን እግዚአብሔር እውን የሚያደርግበት ዓመት እንዲሆን በጸሎት ነው። ክርስቲያን በጸሎት ነው ጉልበቱ። ስለዚህ ዝም ብለን የ prosperity ንግግር አሊያም ደግሞ እንደ ፖለቲካ ፓርቲ መሪ የእንኳን አደረሳችሁ መልእክት አይደለም። ይሄ የእግዚአብሔር ሀሳብና እውን የሚደረግ የወንድማማቾች ፍቅር ተገልጦ እንዲታይ ስለምንፈልግ ነው እንጂ አሽሞንሙነን አዳራሽ ሰብስበን አነቃቂ ንግግሮች የሚናገሩትን የዚህን ዘመን ፍልስፍና ወይ የዚህን ዓመት ፍልስፍና አንነግራችሁ። Real ግን እንደ እግዚአብሔር ቃል እና ደግሞ እግዚአብሔር እንደሚነግረን ነገር የምንነግራችሁ የተጣመመ ይስተካከላል፣ የተበላሸ ይስተካከላል፣ የወደቀ ይነሳል፣ የሳተ ይመለሳል። ሁሉም ደግሞ እንደ አዲስ በእግዚአብሔር ቸርነት ቆሞ ወንጌል እናገለግላል። ግዴላችሁም፣ ይሄን vibe እንቆጣጠረዋለን። I know ማይተኙ አሉ። I know አለ by the way የጨለማው ኃይል አይተኛም፣ አይወድማ። ኢየሱስ ሲባል አይወድም። ውጊያው በብዙ angle ስለሆነ ይሄና ኤፍሬም እንደዚህ ቁጭ ብለን እንድናገለግል አይፈልግም። በተቻለው መጠን ይሄና ኤፍሬምን ማናከስ ነው። የሚደገመው ብዛቱ፣ የሚወረወረው ቀስት ብዛቱ ቀላል እንዳይመስላችሁ፣ ቀላል አይደለም። By the way ኢየሱስ በል እንጂ አንተ አይተኛም። ሰይጣን አይተኛም። ሰይጣን ብቻ እንዳይመስላችሁ ክፉ ሰዎች by the way ሁሉን ነገር ከሰይጣን ጋር አታያይዙ። እሺ፣ በጣም ክፉ ሰዎች አሉ። ፍንችር ብትል በጣም የሚወዱ፣ ይሄ ባጠራ ከቲክቶክ ጥፍት ብትል የሚፈልጉ ክፉ ሰዎች አሉ። In person ሰይጣን ሌላ ነው፣ ደግሞም ክፉ ሰዎች አሉ። እነዚህን እናሸንፋቸዋለን። ደግሞ ጌታ እነዚህንም የያዝልን ከሰይጣኑ እኩል በኢየሱስ ስም ወጋው። በጣም በቃ አደገኛ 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 ከሰይጣን እኩል ሰይጣኑን በኢየሱስ ስም ብለን እናባራለን። ይሄን ምን ብለህ ታባረዋል? ይሄን ዱላ አትመታው። ይሄን በኢየሱስ ስም አትለውም። አጋንንቱን በኢየሱስ ስም ብለህ ትሸኘዋለህ። አይቆምም ከፊት። የናዝሬቱ ጌታ ድንቅ አምላክ ስለሆነ ስሙ ይጠርገዋል፣ እሳት ነው። ይሄንን የሰው ክፉን ግን እንዴት አድርገን ከክፉ ሰዎች ተጠበቁ ይላል መጽሐፍ። አሉ ክፉ ሰዎች እንዳሉ መጽሐፍ አስቀምጧል። ስለዚህ አሉ ኤፍሬም ባያገለግል፣ ሜሎስ ባይመጣ፣ ዳኒን ከማየት የሚል ሴጣን ብቻ አይደለም፣ ሰው አለ፣ ሰው አለ። ስለዚህ ምንድን ነው የሚያስፈልገን? ህብረታችንን ማጠንከር። Group ን ካቋቋምን የኢየሱስ group ብያቸዋለሁ፣ ቅድም ነግሬያቸው። ይሄ የ group ቤት አይደለም። ይሄ ቤት ኤርሚያስ ይመጣል፣ አቤልም ይመጣል፣ አማኒ ማንም ይመጣል። እዚህ ቤት by the way ማንም ወንጌል የሚሰብክ፣ ማንም የእግዚአብሔር ልጅ የሆነ በእግዚአብሔር ቸርነትና ምሕረት ኢየሱስ ዳግም እድል ሰጥቶት በደሙ ያጠበው ክርስቲያን ማንም እዚህ ይመጣል። ከ group ጋር እንዳታያይዙ ይህን ቲክቶክ account በተለይ የማንም group አይደለም፣ የኢየሱስ group ነኝ እኔ። እኔ group ኤ ኢየሱስ ነው። Group ኤ ወንጌል፣ የወንጌል group አለን። Obviously ሜሎስ የወንጌል group ነው ከኔ ጋር፣ ኤፍሬም በወንጌል group ነው፣ ዳኒ ከወንጌል group ነን። ሌላ ግን እንትን የለውም። እና ደግሞ ያ ዘመን ይመጣል ተመልሶ በእርግጠኝነት በእርግጠኝነት ወንድሞች በህብረት ይህንን ወንጌል እናቀጣጥላለን። ይህን platform እንዋጀዋለን፣ እናጥነዋለን። ደግሞ ትልቅ አገልጋዮችን እንጋብዛለን። ትልልቅ አገልጋዮችን ስንጋብዝ ደግሞ እንደ ኤፍሬም፣ እነ ሜሎስ፣ እነ ዳኒ ትገባላችሁ፣ ሀሳባችሁን ትሰጣላችሁ። ቀጣይ በአዲስ ዓመት በጣም ትልቅ አገልጋይ አውርቼ ጨርሻለሁ። የአዲስ ዓመት የመጀመሪያ። ስለዚህ ሁላችሁም ትገኛላችሁ። ሜላ በጣም ይቅርታ ካበዛው፣ copy link ማድረግ እንዳትረሱ guys። Copy link ኡን አንዴ 30 ሺህ ያስገቡልኝ፣ tap tap ኡን ግማሽ ሚሊዮን እናስገባለን። ሜላ አንድ ጥያቄ ጠይቄ እመጣለሁ። በወንጌላውያን አማኝ ጋር አንድ የታዘብኩት ነገር አለ። ድሮ ሃይማኖት ቤት የምንጠላው የበዓል አከባበር ይሄ ቄጠማ ጉዝጎዛና ፋንዲሻ መበተን መሬት ላይ ወጋው ባህል መስላ አብሮ የመኖር ልማድ መስላ በጀበና ቡና ይሄ ለቤቱ ያምራል አድባሩ ይብላ ተብሎ አይደል? ድሮ ፈንዲሻ አፈር ይብላ አድባሩ ይብላ ተብሎ ለአድባሩ ተብሎ ፈንዲሻ ይበተናል። እና ጴንጤ ቤት ቄጤማ እያየው ነው ሜላዬ፣ ጴንጤ ቤት ቄጤማ እያየው ነው። የበዓል vibe ተብሎ ጴንጤ በዓል አክባሪ የሆነ ነው። በአዲስ ኪዳን ከመጽሐፍ ቅዱስ አንጻር ያመነ ሰውና በዓል እና ደግሞ ውስጥ ያለውን ሙላት እንዴት ነኝ ሳወራ ግን ጌታ ይባርከኛል። ተባረክ እንዳልክዬ፣ በጣም ነው የምንወድ።
በጣም ነው የምንወድ እንዳልክ፣ ጸጋ ይብዛልህ። ያው ባለፈውም ስናወራ ትንሽ ነካክቼው ነበር ይህን ጉዳይ። ከብዙ ሰዎች ጋር ልታጣላኝ ነው ዛሬ፣ ከብዙ ወዳጆቼ ጋር ማለት ነው። እኔ የዚህ ነገር ደጋፊ አይደሉም። ያው ሰዎች ባህሉን ከመውደድ አንጻር ጌታን ከተቀበሉም በኋላ ባህሉን ይዘው የሚቀጥሉ ሰዎች አሉ። ግን ያው የምርጫ ጉዳይ አድርገን ብናየው ጥሩ ነው ብዬ አስባለሁ። የምርጫ ጉዳይ ማለት ክርስቲያኖች ሆኖ እንደዚህ የሚያደርጉ ሰዎች ያው ስህተት መንገድ ላይ ናቸው የሚልም እምነት የለኝም። እውነት ለመናገር ግን personally ግን ምን ታስባለህ በዚህ ጉዳይ ላይ ካልከኝ እኔ የዚህ ነገር ደጋፊ አይደለሁም። ለምን ካልከኝ መጽሐፉ የሚነግረን ነገር አለ። በዓላትን የጀመረው ማን ነው ከተባለ እግዚአብሔር ነው በዓላትን የጀመረው። በብሉይ ኪዳን ላይ እንዲያከብሩ የታዘዙ በዓላቶች ነበሩ። በዓሉ ሲደረግ purpose ነበረው፣ ዓላማ ነበረው። ስለዚህ ያን ዓላማውን አሳክተዋል። በአዲስ ኪዳን ስንመጣ ለዛ ነው በዓል የሚባል ነገር ሽታውንም አናገኘው ማለት ነው። የበዓል ሽታም የለም። ለምን ከተባለ እነዛ ሁሉ በዓላቶች ሊያሳዩ የፈለጉት አንድ ነገር ነበር። እሱም ክርስቶስን ነው። እነዛ ጥላዎች ናቸው። ሰንበት የለም እንደምንለው ሁሉ በዓልም የለንም። የሁሉ ነገር ማጠቃለያው ጌታ ኢየሱስ ክርስቶስ ስለሆነ ማለት ነው። ሲቀጥል እኔ በዚህ ጉዳይ ላይ የሃይማኖቱን ዓለም እንደውም ጋራ አንዳንዴ በዚህ ጉዳይ ላይ ቆማለሁ ማለት ነው። እንዴት ካልከኝ የሚጠይቁት ነገር አለ። በምን አወቃችሁ የሚሉት ነገር አለ። በምን አወቃችሁ ገና መሆኑ፣ በምን አወቃችሁ ትንሣኤ መሆኑ፣ እኛ ሰርተን እቺ ቤተክርስቲያን ቀምራ ባወጣችሁ ምንድን ነው የምትጣበቁት ይላሉ። ምደግፋቸው እዚህ ላይ ብቻ ነው like ማደርገው ማለት ነው። እዚህ ላይ ብቻ ነው እኔ like ማለት እውነት ነው። በቃ እኔ ምናምናለው መሰላችሁ መጽሐፍ ቅዱሱ ያተለቀው ነገር ላይ እናትልቅ፣ መጽሐፍ ቅዱሱ ዝም ባለው ጉዳይ ላይ ዝም እንበል የሚል አቋም አለኝ። ምክንያቱም ጸሐፊያኖቹ በጣም ጥንቁቆች ናቸው። እያንዳንዱ ነገር ላይ ሲጽፉ አስፈላጊ የሆኑትን ጉዳዮች ላይ ይጽፉልናል። አላስፈላጊ ለአንተ ሕይወት የማይጠቅም ከሆነ አልጻፉልንም። እንደዛ ነው ማምነው። ለምሳሌ ኢየሱስ ተወልዷል ብሎናል። መቼ ተወለደ የሚለውን ግን አልነገሩንም። ለምን ከተባለ ቁም ነገሩ እሱ ስላልሆነ መቼም ይወለድ ቁም ነገሩ አይደለም። ለእግዚአብሔር ቁም ነገሩ አይደለም። ለእግዚአብሔር ቁም ነገሩ ካልሆነ ለእኔም አይደለም ማለት ነው። ኢየሱስ ተሰቀለ ይልሃል እንጂ መቼ ተሰቀለ የሚለውን አይነግርህም። እንደውም ያው አርብ ነው እንላለን እንጂ መጽሐፉ አይነግርህንም። ያው ፍንጭ ይሰጠናል። Theologically ልናወራበት የምንችለው ጉዳይ ነው። አርብ ነው ወይንስ ሐሙስ ነው ምናምን የሚሉ ክርክሮች አሉ። ቁም ነገሩ ግን እሱ አይደለም። ለዛ ነው ቅድም ያልኳችሁ big picture ላይ እናትኩር፣ ትልቁ ምስል ላይ እናትኩር ምለው። ስለዚህ መቼ ተሰቀለ አይነግርህም መጽሐፉ፣ አይነግርህም መጽሐፉ። ዋናው ጉዳይ ምንድነው? መሰቀሉ ነው፣ መሞቱ ነው ዋናው ጉዳይ። ጌታ ኢየሱስ ደግሞ አድርጎ ያለው ነገር አለ። ሞቴን አስቡበት ብሎ እራቱን ሰጥቶናል ማለት ነው። አየህ፣ አድርጉ ያለን ነገር አለ። ልደቴን አስቡ አላለም። አስቡ ያለው ሞቱን ነው። የሚገርመው even ትንሣኤን ራሱ አላለም እኮ በሚገርም ሁኔታ ሞቴን አስቡበት ነው ያለው። ሞቱ ላይ ስለሆነ ሁሉ ነገር ያለው ማለት ነው። ሞቱ ላይ ነው ብዙ ነገር የምንማረው፣ ትህትናውን የምንማረው፣ ፍቅሩን የምንማረው፣ የኃጢአት ስርየት ያገኘንበት ሁሉ ነገር ከሞቱ ጋር የሚገናኝ ነው። ስለዚህ ሞቴ እንድታስቡበት ብሎ ነው ተላልፎ በተሰጠበት በዛች ሌሊት እንጀራውን ቆርሶ የሰጠን ጽዋውንም የሰጠን ማለት ነው። ስለዚህ እዛ point ላይ አትኩረን እንሰራለን። ሌላው ነገር ላይ ግን እኔ የሃይማኖቱ ዓለም ያመጣብን ጣጣ ነው ብዬ ነው የማስበው። በተለይ ክርስትና የሮም ሃይማኖት ስትሆን ንጉሱ ሲቀበል የ state religion ሲሆን ያው በዛ ጊዜ የነበሩ በዓላቶች የ pagan religion ኖች የ pagan holiday ዎች ተዋጅቶ ወደዚህ መጡ ማለት ነው። ተዋጅቶ ወደዚህ መጡ እና እኔ ብዙም አድናቂ አይደለሁም። እኔ በግሌ አላከብርም እንደዚህ አይነት ነገሮች እኔ በግሌ አላከብርም። ልክም ነው ብዬ የክርስትናችንም እንደውም መልክ እሱ ነው ብዬ ነው የማስበው። ከዚህ ነገር ነፃ መውጣታችን እኔ እንደዛ ነው የማምነው። በቃ ነፃ መውጣታችን color ኣችን ነው ብዬ ነው የማምነው። እንደውም አሁን ይከበር የሚል ነገርም ተጀምሯል። እኔ እዛ ነገር ደጋፊ አይደለሁም በግሌ። በቃ color ኣችን ነው ይሄ። በቃ ዶክተር ዘበነም ሲያወራ ሰምቼዋለሁ ባለፈውም እንዳልኩ እንዲህ ሙስሊሞች አላቸው በዓል፣ ኦርቶዶክሶች በዓል አላችሁ፣ እናንተ ጴንጤዎች ደግሞ የምን በዓል ነው የምታወሩት? ና ነገር አለ ማለት ነው። አሁን ልትጀምሩ ነው እንደ ምናምን ነገር አለ ማለት ነው። እና የእኛ ፋሲካችን ክርስቶስ ታርዷል። በቃ ከበዓል ጋር ደግሞ ብዙ ጊዜ ጣጣ ነው የሚመጣብን። ብዙ ጣጣዎች ይመጣሉ። በጣም ብዙ ጣጣዎች፣ ቅድም እንዳልከው ማለት ነው። የሚያያዙ ነገሮች dangerous ናቸው። አሁን ለምሳሌ አሁን እኔ ችግር የለው እኔ አማኝ ነኝ የማደርገው ነገር አውቃለሁ ልትል ትችላለህ። ግን ልጅ ስትወልድ ለልጅ የምታሳየው ነገር በጣም ጥንቃቄ ያስፈልገዋል። ለምን ከተባለ አንተ ቤት ቄጤማውን ያየዋል፣ ጎረቤት ትርጉሙን ያገኘዋል። እሱ ነው ችግሩ። መጠንቀቅ አለብን ብዬ ማስበው እሱ ነው። አንተ ስታከብር ነው የሚያየው። ዛሬ ገና ነው ምናምን ብለህ ታውቃለህ፣ purpose ኡን ታውቃለህ። ጎረቤት ሲያየው ግን ገናን ከምን ጋር ነው የሚያገናኘው? ከፈንጠዝያ ጋራ፣ ከድግስ ጋራ ምናምን ትርጉም ተሰጥቶታል ማለት ነው።
ስለዚህ ይህን ነገር ስቃወም አንተ እንትን ልትሆን ትችላለህ፣ mature ልትሆን ትችላለህ ስታደርገው ነገሮች mature። ለምሳሌ ለጣዖት የተሰዋ ስጋ አትብሉ ይለናል ሐዋርያው ጳውሎስ። አትብሉ የሚለው ጎረቤት ወይም ደግሞ ባልንጀራ በአንተ ምክንያት እንዳይሳሳት ነው፣ ከህሊና የተነሳ ነው የሚለው አይደል እንጂ አንተማ ባለ እውቀት ነህ ታውቃለህ፣ ችግር የለውም ገብተህ ብትበላ። ግን ደካማ አእምሮ ያለው ወንድምህ ግን ይሰናከልበታል። ስለዚህ ወንድምህ ከሚሰናከል ለዘላለም ስጋ ሳትበላ ቅር የሚለው እኮ ለዛ ነው። እና እንደዚህ የሃይማኖቱ ዓለም ያመጣውን አንዳንድ ነገሮች፣ አላስፈላጊ ነገሮች ትተን በቃ የክርስትናውን ውበታችን ይዘን ብንቀጥል ጥሩ ነው ብዬ ነው እኔ በግሌ የማምነው። እንደዛ ነው እንግዲህ።
በጣም ድንቅ መልእክት እንዲያወራ ስለፈለግኩ ነው። ደግሜ የጠየቅኩ ሜላ እንድታወራ ይህንን ጉዳይ አጽንኦት ሰጥተህ እንድታወራ ስለፈለግኩ ነው። እና
ቤታችሁ ግን ቤታችሁ ዶሮ የሚሰራ ሰው ስለሌለ ነው አይደለ? እንደዚህ የሚተረባረቡ።
አይ ዳኒ፣ ለምሳሌ ዳኒ ቤት ዶሮ ታርዳለህ ዳኒ አይደለ? በዓል
እኛ ከ KFC ነው የምናመጣው።
እኔ እናንተ ላጤ ነን፣ ከ KFC ነው የምንበላው። ዳኒ የዶሮ ታርዳለህ አይደል? Mute ነህ፣ mute ነህ ኦቦ ዳኒ።
በዓል ላይ ብዙ አይደለንም፣ ብዙ አይደለንም። ብንችል ያው እንግዳ ካልመጣ በስተቀር ሌላ ቀን enjoy ብናደርግ ነው የምንመርጠው።
አንተ ጴንጤ ነህ፣ በቃ አንተ ጴንጤ ነህ።
አይ spiritual እሱን እንኳን አስበን አይደለም፣ ግን just
አይ እንትን ነው ሜሎስ እንዲያነሳ የፈለግኩበት አንዱ ምክንያት ምንድን ነው? ቅድም ብሏል ሜላ፣ ይህ በዓል በመጣ ቁጥር ክርስቲያኑን ማህበራዊ ኑሮ በምትመስል ፈሊጥ የሆነች ለማሸማቀቅ የዳነውን ሰው የተገለለ አይነት ነገር ለማድረግ የሚሰራ ድራማ አለ፣ እንደ ደህና ነገር እና እናንተ በዓል የላችሁም ይኸው እኛ እንትን እያልን፣ በተለይ ክርስቲያኑም ደግሞ በተለይ ወደ ደቡብ እነዚህ ከባህል መዘዝ አለው። በዓል የራሱ መዘዝ አለው። ቅድም ብሏል ሜሎስ፣ ዝም ብሎ በዓል ቢሆን ችግር የለውም፣ ግን ከዚህ ከቀይጠማው ጋር፣ ከዚህ ከ culture ኡ ጋር፣ ከደም ማፍሰሱ ጋር ብዙ ነገሮች አሉ። በተለይ ደግሞ የወንጌላውያን አማኞች ህብረት council በብዛት በየአካባቢው ላይ ያሉ አንዳንድ በዓላትን against Bible ስለሆነ ሙሉ ለሙሉ ጴንጤውን እንዳያከብር ብሎ የሚያግዳቸው አሉ በተለያየ ቦታ ላይ እኔም ማስታውሳቸው አሉ። እኛ አካባቢ ጴንጤው እንዳያከብር ስጋውን ይብላ ዶሮውን ይረድ፣ ግን ደግሞ እንደዚህ አይነት ህብረት ውስጥ እንዳይገኝ ተብላ ቤተክርስቲያን በይፋ የምታግዳቸው በዓላት አሉ። እንደውም ጴንጤ እኮ አያከብር የምንላቸው ሁላ በዓላት አሉ ማስታውሳቸው እና እኔም ከዳንኩ በኋላ ማልገኝባቸው ቦታዎች አሉ። አሁን ድሮ የምሄድባቸው ግን አሁን የማልሄድባቸው ቦታዎች አሉ፣ ክርስቲያን ስለሆንኩ ማለት ነው።
ምናልባት እንዳልከኝ sorry በጣም እንትን ያው feast ኡ ደስ ይላል አይደል? Feast ኡን ብዙ እንትን አንለውም። ምክንያቱም ወንድም ሰው መገናኘቱ ደስ የሚል ነገር ነው። አንዱ ባህላችን በጣም appreciate የምናደርገው ነገር ሰበብ ፈልጎ መገናኘቱ ነው ትልቁ። ግን I think ሜላም ያለበት ሀሳብ እኔም የምጋራው already somebody ሰፍቶ ነው የሰጠን እና እሱን መከተል wrong ነው። ለምን እሱ የተሰፋው ለኛ ልኬት አይደለም። ለምሳሌ አንደኛው የመስቀል በዓል ነው። Okay፣ የመስቀል በዓል እኛ ሰፍተን በልካችን ያዘጋጀነው አይደለም። የመስቀል በዓል ለ somebody የተለካና ለ somebody የተሰፋ ልብስ ነው። ስለዚህ እኛ አምጥተን መልበስ ስንጀምር ይሰፋናል ወይ ይጠበናል። ስለዚህ የወንጌል አማኝ የመስቀል በዓልን ሌላው በሚያከብር ስታንዳርድ ማክበር ከጀመረ ለእግዚአብሔር ቃል ያልሆነ ነገር ነው እየተገበረ ያለው ማለት ነው። እና እንደው እሱን በደንብ ማየት ቢቻል የሚል ሀሳብ ነው።
ሌኒ ጠዋት ሌኒ ባለችበት ይመቻት። ሜላ ወደ አንተ ደግሜ ልመጣ ነው። ስለ እሌኒ ሳይሆን ስለ ደወልኩልህና ቅድም ፕሮግራም አለ ከወንድሞች ጋር አልኩ፣ ከዳኒ ከኤፊ ጋር ፕሮግራም አለ ስልህ ለሚሰበሰበው ክርስቲያን አዲስ ዓመት እንደመሆኑ መጠን ምን ለማለት ተዘጋጀ? ውስጥስ ምን ነበረ ቀኑን ሙሉ ስታብሰለሰል የነበረው? ይህንን ባካፈል ያልካቸው ውስጥ ያለውን ሙላት በ10 ደቂቃ ውስጥ ታካፍለናለህ። ከዛ ደግሞ ወደ ቤተሰባዊ የሆኑ የቅድሞቹ ጨዋታ ውስጥ ተመልሰን እንመጣለን። መዝጊያችን ኢየሱስ ይሆናል ማለት ነው።
እሺ ወንድሞች ጸጋ ይብዛላችሁ ማለት ፈልጋለሁ። መጀመሪያ ኤፊ፣ ዳኒ የጊዜውን መልእክት ነው ያመጣችሁትና ጸጋ ይብዛላችሁ። አንዱም ትንቢት ማለት ይሄ ነው፣ የጊዜውን ቃል ማምጣት ነውና የጊዜው ቃል ነው የመጣው። ሰዎች በይቅርታና ለሌላው ሰዎች ደግሞ በመቆረስ እንዲያሳልፉ ስላደረጋችሁ ብዙ ነገር ለእኔም ቀርቶልኛል፣ ለብዙ ክርስቲያን ወንድሞቼም እንደቀረላቸው አምናለሁ። እኔም አጭር ነገር ለማለት ያክል በተለይም ዳኒ ሲናገር ለሌሎች መኖር ለሌሎች መትረፍ የሚለው ጉዳይ ላይ አንድ ነገር ብል ደስ ይለኛል። ቅድም ስለ ጨው ሲናገር ነበርና ዳኒ፣ ጨው እንደምታውቁት በዋጋ በጣም የሚያንስ ነገር ነው። ግን ሌሎቹን በዋጋ የሚበልጡትን ጣዕም እንዲኖራቸው የሚያደርገው እሱ ነው አይደል? ትንሽ ነው በዋጋው፣ ወጥ ላይ ሲገባ ከወጥ ካሉት እንግዲህ ትንሽ ነው፣ ግን ትልቅ አቅም ይሰጣል። ስለዚህ እንደዚህ አይነት ሰዎች መሆን አለብን። እኛ እንደዚህ አይነት ሰዎች መሆን አለብን። በተለይም ደግሞ ዝም ብለን ኑረን ዝም ብለን እንዳንሞት መጠንቀቅ አለብን። ዝም ብለን ኑረን ዝም ብለን እንዳንሞት። ሁላችንም ስንወለድ የራሱ የሆነ purpose አለው እግዚአብሔር የፈጠረን። በአጋጣሚ የመጣ ሰው የለም አይደል? በአጋጣሚ የመጣ ሰው የለም። እግዚአብሔር ዲቃላ የለውም። በሌላ አገላለጥ በዚህ ምድር ላይ ዲቃላ የሚባል ልጅ የለም። ማለት ሰው ትክክለኛ ባልሆነ ህጋዊ ባልሆነ መንገድ ልጅ ሊወልድ ይችላል። ያ ማለት ልጁ ግን ህገወጥ ነው ማለት አይደለም። ህጋዊ ነው ልጁ። ለምን ከተባለ እግዚአብሔር ሳይፈቅድ ዘርን መቋጠር የሚችል ስለሌለ ማለት ነው። እግዚአብሔር ሊፈቅድ ያስፈልጋል። ስለዚህ ወደዚህ ምድር ከመጣ እግዚአብሔር ያመጣበት ምክንያት አለው። በጣም ትልቅ ምክንያት አለው። ለዛውም ደግሞ እኛ ክርስቲያኖች ነን። እንደ ክርስቲያን ለምንድን ነው የተወለድነው የሚለውን ነገር ማወቅ አለብን። እንደው አንድ ጥያቄ ለመጠየቅ ያክል ኢየሱስ ለምንድን ነው የተወለደው የሚል ጥያቄ እስቲ ከታች በ comment ብጽፉልኝ ደስ ይለኛል። ኢየሱስ ለምንድን ነው የተወለደው? አንድ ቃል ብቻ ብጽፉልኝ። ኢየሱስ ለምንድን ነው የተወለደው ብላችሁ ለዚህ ብላችሁ የሆነ ነገር ብጽፉ ምን ልትጽፉ ትችላላችሁ? እስቲ comment ላይ ባያችሁ አንዳንድ ወገኖችን ደስ ይለኛል። እሺ፣ ሊሞት፣ ሊያድነን፣ እኛን ለማዳን፣ ለደህንነት፣ ለእኔ ሊያድነን፣ ለሞት፣ ሊሞት፣ ሰውን ለማዳን፣ እኛን ለማዳን፣ ሊሞት፣ ለዓለም ሊያድነን። እሺ፣ አብዛኛው እንግዲህ ሊያድነን፣ ለደህንነት፣ ለመሞት የሚሉ ቃላቶች መጥቷልና ራሱ ኢየሱስ ለምንድን ነው የተወለደው የሚለውን ራሱ ቢነግረንስ ምን ይመስላችኋል? ጌታ ኢየሱስ የተናገረው ነገር አለ። ዮሐንስ ወንጌል ምዕራፍ 18 ቁጥር 37 ላይ እውነትን ልመሰክር ስለዚህ ተወልጃለሁ ነው ያለው። እውነትን ልመሰክር ስለዚህ ተወልጃለሁ። ኢየሱስ የተናገረው ይሄን፣ እውነትን ልመሰክር ስለዚህ ተወልጃለሁ። እና እንዳልክ ለምንድን ነው የተወለድከው ብለህ እንደዚህ precise የሆነ statement አለ። ሌሎችም ወንድሞች እህቶች ራሳችን መጠየቅ አለብን። ለምንድን ነው የተወለዳችሁት? ኢየሱስ ይህን የተናገረው በቃ clear የሆነ statement በአንድ አረፍተ ነገር የሚያልቅ፣ እውነትን ልመሰክር ስለዚህ ተወልጃለሁ። እናንተ ያላችሁት ነገር ሁሉ የሚገባው ከእውነት ጋር ነው። አርነት የምንለው እሱን አይደል? እውነት ነው አርነት የሚያወጣው። ስለዚህ ኢየሱስ ደግሞ እያደረጋቸው እያንዳንዱ ነገሮች በእውነት ላይ ቆሞ ነው፣ በእውነትና በፍቅር ላይ ቆሞ ነው። ኢየሱስ ሲሞት ሲሰቀል ፍትህን ሳያጓድል ነው፣ እውነትን ሳይጣለስ ነው። በእውነት ነው ሁሉም ነገር ያደረገው፣ ትክክለኛ በሆነ መንገድ፣ ሕጉ በሚያዘው መንገድ ነው እያንዳንዱ ነገር ሲያደርግ የነበር። ስለዚህ እውነትን ልመሰክር ስለዚህ ተወልጃለሁ አለ። ለምንድን ነው የተወለዳችሁት? የተወለደበትን ምክንያት የማያውቅ ሰው ሕይወት ትርጉም አይሰጠውም። የት እንደሚሄድ የሚያውቅ ሰው ሁሉ መንገዶች ለእሱ ምቹ ናቸው። መለኪያ የሌለው ሰው ሁሉ ነገር ለእሱ ልክ ይሆናል ማለት ነው። ስለዚህ የተወለዳችሁበትን ምክንያት ካላወቃችሁ የህይወት ትርጉም አይገባችሁ። ቅድም ዳኒ ሲናገር እንደሰማችሁት ብዙ ገንዘብ መሰብሰብ ላይ የምታተኩሩ ከሆነ ግን የተወለዳችሁበትን ምክንያት ካላወቃችሁ clash ያደርጋል። Meaning ኡን ታጡታላችሁ ማለት ነው አይደል? ይህን ስንናገር ደግሞ ገንዘብን እየተቃወምንም አይደለም። ገንዘብ ምንድን ነው የሚሉት? ጥሩ ጥሩ አገልጋይ ነው ግን መጥፎ ጌታ ነው ይባላል።
አይደል? ከተጠቀምክበት ጥሩ አገልጋይ ነው፣ ያገለግላል። ግን ከተጠቀመብህ ግን መጥፎ የሆነ ጌታ ይሆንብሃል። መጥፎ የሆነ ጌታ ይሆንብሃል። ስለዚህ የተወለዳችሁበት ምክንያት ምንድን ነው? እሱን ማወቅ አለብን እንደ ክርስቲያን። ይህን ነገር ያላወቃችሁ ሰዎች የሚቀጥሉ ዓመት ላይ ሳታውቁ እንዳትገቡ ነው መልእክቴ። ሳታውቁ ለምን እንደተወለዳችሁ ሳታውቁ እንዳትጀምሩት። ጥሩ ኑሮ ለመኖር፣ ጥሩ ለመብላት፣ ጥሩ ልብስ ለመልበስ እኮ ሁሉም እንደዛ ይፈልጋል። ማይፈልግ የለም፣ ማይፈልግ የለም። ግን አንተን የሚለይ ነገር ምንድን ነው ነው? ለምንድን ነው የተወለድኩ? የሆነ ለብሰህ ብቻ እንድትኖር ነው የተወለድኩ አይደለም። የሆነ ያማረ የጣዕመ ምግብ በልተህ እንድትኖር አይደለም። ለዛ አይደለም የተወለድከው። የተወለድክበት purpose አለ። እግዚአብሔር ዝም ብሎ አይደለም ወደዚህ ምድር ያመጣው። በአንተ ተጠቅሞ የሚሰራው ስራ አለው። ለዛ ነው ለምሳሌ ትንቢተ ኤርሚያስ ላይ የሚናገረው ነገር አለ አይደል? ገና አስቀድሞ እግዚአብሔር ቃሉን ባነብላችሁ ደስ ይለኛል። ትንቢተ ኤርሚያስ ምዕራፍ 1 ቁጥር 5 ላይ እንደዚህ ይላል፣ በሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ ይላል። አያችሁ። ስለዚህ ኤርሚያስ ሲወለድ መጨረሻው አልቆለት ነው የተወለደው። ነቢይ አድርጌሃለሁ ብሎታል። ስለዚህ ኤርሚያስ ሲወለድ ምን እንደሚሆን አውቆ ነው የተወለደው ማለት ነው። እግዚአብሔር ያሰበለትን ነገር አውቆ ነው የተወለደው። ስለዚህ እግዚአብሔር ልክ እንደዚሁ ለእያንዳንዳችሁ ነገር ያወቀላችሁ ነገር አለ፣ እንድትሰሩት የሚፈልገው ነገር አለ። ያን ነገር ደግሞ አንተ ካልሰራው ማንም ሰው አይሰራውም በዚህ ምድር ላይ እመኑኝ፣ ማንም ሰው አይሰራውም። ሰርታችሁ ውስጥ ሳትሰሩት ከሞታችሁ እንዳልክ መስራት የሚገባውን ነገር ሳይሰራው ከሞተ ሜሎስ አይሰራው፣ በፍጹም አይሰራው። ለምን ከተባለ እያንዳንዳችን ልንሰራው የተገባን ስራ አለ። ልንሰራው የተገባን ስራ አለ። ቀን ሳለ ስራ ነው የተባለው አይደል? ምሽት ሳይመጣ። ስለዚህ ቀን ሳለ ልንሰራበት የሚገባን ስራ ሁላችን አለን። አሁን ትልቁ ችግራችን የኛ ምንድን ነው? ራሳችን አካባቢያችን ነው የምናየው አይደል? Even አሁን ለምሳሌ ካምፓስ ምናምን በፊት ስንገባ የምናየው የነበረው ነገር ምንድን ነው ከተባለ የትኛው ስራ ነበር የሚያበላው ነው የምንለው። ምንድን ነው የሚያበላው ስራ ምናምን ነገር ተብሎ በሰው ግፊት ነው ራሱ ትምህርት የምትመርጠው ማለት ነው። ግን ያበላኛል ብለህ ሰምተህ የገባህበት ትምህርት ከ4 ዓመት graduate አድርገህ ስትወጣ እኮ ሊቀየር ይችላል፣ ሊቀየር ይችላል። Fail ታደርጋለህ ማለት ነው። ግን የተፈጠርክበትን ዓላማ አውቀህ ከጀመርክ ግን fail አታደርግ። ለምን ከተባልክ ሚዛኑ አለ፣ ሚዛኑ አለ፣ መንገድን ታውቃለህ፣ የተወለድክበትን ደግሞ ምክንያት ታውቃለህ ማለት ነው። ስለዚህ ከጌታ ከኢየሱስ የምንማረው ነገር ይሄ ነው። ለምሳሌ ያን ሁሉ መከራ ሲቀበል የታገሰው ለምንድን ነው? ዘሩን እያየ ማለት ነው፣ የሚመጣውን generation እያየ። ስለዚህ አንተ የተሰጠ የተወለድክበት ዓላማ ለአንተ ብቻ አይደለም፣ ለሌላ ሰው የሚተርፍ ነው። ለሌላ ሰው የሚተርፍ ነው። በተለይም ዮሴፍ፣ ቅድም ደግሞ ዮሴፍን ኤፊስ ያነሳው ነበር እና ከዮሴፍ የምንማረው ነገር እሱ ነው። ዮሴፍ በ17 ዓመቱ ነው ህልም ማየት የጀመረው ማለት ነው። እግዚአብሔር ራእይ ያሳየው በ17 ዓመቱ ነው እና እንዳየ መጥቶ ለወንድሞቹ ነገራቸው ማለት ነው። ወንድሞቹ ጠሉት። ድጋሚ ራእይ አለ አየ፣ መጥቶ ነገራቸው፣ አብዝቶ ጠሉት ነው የሚለው ሁለተኛም ሲነግራቸው። እና ዮሴፍ እንግዲህ የግብፅ ሀገር እንግዲህ ጠቅላይ ሚኒስተር ነው የሆነው፣ የቀኝ እጅ ነው የሆነው፣ የንጉሱ የቀኝ እጅ ነው የሆነው። ለምንድን ነው እዛ position ላይ የተቀመጠው ሲባል ለዮሴፍ አይደለም፣ ለግብፅ ሀገርና ለቤተሰቦቹም ነው። ከረሃብ ታደጋቸው ማለት ነው። ስለዚህ እግዚአብሔር የሆነ position ላይ ሲያስቀምጥ ለራስ አይደለም ነው፣ ለህዝብ ነው። የምትጠቅመው generation አለ፣ የምትጠቅመው ሰው አለ። ኢየሱስ የሞተው እኮ ለራሱ አይደለም ለእኛ ነው አይደል? ስለዚህ ከተወለድንበት ጉዳይ ጋር መገናኘት አለብን፣ መሰፋት አለብን፣ እሱን ማወቅ አለብን። አሁን የብዙ ሰው ጥያቄ ነው። ክርስቲያን መሆን ካልሆንክም እነዚህ ጥያቄዎች በሕይወት ዘመን ጠይቀ ይሆናል። ለምንድን ነው የተወለድኩት? ለምንድን ወደዚህ ዓለም የመጣሁት? ምንድን ነው ምክንያቱ እዚህ ዓለም ላይ ያለሁበት? ስሞትስ ወዴት ሄዳለሁ? የሚሉ ጥያቄዎች በአንድም በሌላ መንገድ ራሳችንን ጠይቀን እናውቃለን። ለእነዚህ ጥያቄዎች ቆም ብለን መልስ ይዘን ነው አዲሱን ዓመት መጀመር ያለብን። ሳንይዝ መቀጠል የለብንም። ህይወት ጣዕም አይኖራት፣ ኑሮ ጣዕም አይኖራት። ለምን የተፈጠርክበት ነገር አለ ውስጥ የሚጠይቅ ነገር፣ አንተ ደግሞ የምትሰራው ሌላ ነገር ነው። ስለዚህ ከዛ ነገር ጋር ትሸዋወዳለህ። በተለይም ደግሞ አገልጋዮች የሆናችሁ ማለት ነው። ጴጥሮስ ጌታ ኢየሱስ ሲጠራው አጥማጅ ነበር አይደል? Net ነበር ያዘው የሚያጠምድበት ምን ነበር የሚባለው? መረብ ነበር የነበረው አይደል? ጌታ ኢየሱስ መጣና ካሁን በኋላ አሳ ሳይሆን ሰውን ታጠምዳለህ አለው። ጥሎ ተከተለው፣ ጥሎ ተከተለው እና ሰው እንዲያጠምድ ነው የተጠራው ጴጥሮስ። ግን ኢየሱስ ከሞተ በኋላ በቃ ምን አደረገ? ተመልሶ ሄደ ማለት ነው። ካሁን በኋላማ በቃ ሞቷል ብሎ ወደ መረቡ ነው ሄደው። ወደ መረቡ ሄደ። ከዛ ማጥመድ ሞከረ፣ ግን አልተሳካለትም። ብዙ ሞከረ፣ ብዙ ሌሊት ለፋ ምናምን አልተሳካለትም። ለምን ከተባለ የተጠራበት ዓላማ አሳ ማጥመድ አይደለም። አንዳንዴ እጅ ላይ material ኡ አለህ ማለት እንድትሰራበት ነው ማለት አይደለም። ጴጥሮስ ነበረው net ኡ መረቡ ነበረው፣ ግን አልተሳካለትም፣ አልተሳካለትም። የሆነ ዘመድ ይኖርሃል፣ ዘመድ ስላለ ይሳካልሃል ማለት አይደለም። የሆነ ገንዘብ ይኖርሃል፣ ገንዘብ ስላለ ይሳካልሃል ማለት አይደለም። የሚሳካልህ የተጠራህበትን ዓላማ ስትፈጽም ነው። እኔ እንደተሳካልኝ ዳኒ አይደለም የሚመሰክርልኝ። እኔ ዳኒ ምን ያውቃል ስለ መሳካት? ዳኒ ሊገምት ይችላል፣ በሰውኛ እንደዚህ ሊል ይችላል። ግን እኔ ነኝ ማቆ፣ የተወለድኩበትን ዓላማ ማቆ እኔ ነኝ። ስለዚህ ያን የተወለድኩበትን ዓላማ ስፈጽም ነው ተሳክቶልኛል የምለው። ስለዚህ ስኬት የምለው ነገር በገንዘብ አይለካም። ከሰዎች ጋር ተወዳድሬ የማገኘው ነገርም አይደለም። ስኬት የምለው ነገር ልክ ሐዋርያው ጳውሎስ እንደተናገረው ልክ ሲጨርስ ምንድን ነው ያለው? መልካሙን ገድል ተጋድያለሁ፣ ሃይማኖቴን ጠብቄያለሁ፣ ሩጬን ጨርሻለሁ አለ። ካሁን በኋላ ለመሞት ዝግጁ ነው። ለምን? ከእሱ የሚጠበቀው ነገር ሁሉ ስላደረገ። ከዛ በኋላ ጳውሎስ ቢኖር ያን ያህል ምንም ተጽዕኖ አያመጣም። ለምን ከተባለ ያለው ነገር ሁሉ ጨርሷል። ሩጬን ጨርሻለሁ ነው ያለው። ስለዚህ እኛ እንደዛ የማለት ድፍረት አለን ወይ? ማለት የተፈጠርኩበትን ዓላማ አግኝቼዋለሁ፣ ጨርሻለሁ፣ ወደ ጌታዬ ልሄድ ናፍቄያለሁ። ውስጣችን ያለው ነገር አውጥተናል ወይ? እሱን ነገር ማወቅ አለብን እና እንደ ክርስቲያን የተጠራንበት ጥሪ አለ። በተለይም ቅድም ከአገልግሎት ጋር በተገናኘ ከቲክቶክ ጋር በተገናኘ ጥሪያችንን እንዳንረሳ የተጠራንበት ነገር አለ። እዛ ላይ focus ማድረግ አለብን። መጀመሪያ ግን ጥሪው ደርሰዋል ወይ ነው። አሁን እንዳልኩ አንዳንዱ ምንም ጥሪ ሳይደርሰው ዝም ብሎ በቃ ገብቶ አገልጋይ ነኝ ያላል። ዝም ብሎ ገብቶ ማለት ነው። የአገልግሎት ጥሪ የሌለው ግን በቃ ደስ አለው vibe ኡ ምናምን ነገር በዛው vibe የሚቀጥሉ ሰዎች አሉ። እንደሱ አይደለም። እውነት ጥሪ አለ ወይ? ተጠርታል ወይ? ጌታ መርጧል ወይ? እሱን ማወቅ አለብን። ካልጠራ ደግሞ ምን ላይ ነው እኔ የጠራኝ የሚለውን ነገር ደግሞ ማወቅ አለብን ማለት ነው። ማወቅ አለብን። ለምን ከተባለ እግዚአብሔር አንተን ዲዛይን አድርጎ የሰራ ለምትሰራው ጉዳይ ነው አይደል? ለምትሰራው ጉዳይ ነው። ለምሳሌ አንድ ምሳሌ ለማንሳት ያክል ቅድም ስለ ዶሮ ወጥ ሲወራ ነበርና እሱ እንደ ምሳሌ ላምጣው። ለእኔ፣ ለዳኒ፣ ለኤፊ፣ ለእንዳልክ ሰዎች መጡና ዶሮ ገዝቶ ሰጡን እና ዶሮ የሚሰራበትንም material ሁሉ ሰጡን አይደል? የሚያስፈልገው ነገሮች እነ ሽንኩርት ምናምን ቅቤ ምናምን ተሰጡን እና እኩል ደቂቃ ተሰጠን። እኩል ደቂቃ ተሰጠን እና በዚህ ደቂቃ ውስጥ ሰርታችሁ ጨርሱ ተባለ። ከዛ ሰርተን አራታችንም ጨረስን፣ አቀረብን፣ ማዕድ ላይ አቀረብን። ያ ሰውዬ መጥቶ ቢቀምሰው የአራታችንም ጣዕሙ ይለያያል። የተሻለ ነው የሚለው ጣዕም አለው። የተሻለ ያደረገው ነገር ምንድን ነው ከተባለ ዶሮ the same ነው። ዶሮ ዶሮ ነው። ሽንኩርቱም ሽንኩርት ነው። ቅቤውም ቅቤው ነው። እሳቱም እሳት ነው። ጊዜውም እኩል ነው። ምንድን ነው ያን ጣዕም የቀየረው ከተባለ እያንዳንዳችን የእጃችን ንክኪ የሚባል ነገር አለ። Touch የሚባል ነገር አለ። ዝም ብሎ አይደለም ይሄ ጣት ዝም ብሎ አይደለም እግዚአብሔር የፈጠረው። ለምሳሌ እኔን ከዳኒ የምንለይበት የእጅ አሻራ አለ አይደል? የኔ አይነት አሻራ የእጅ አሻራ ዳኒ የለውም አይደል? ልክ እንደዛው የዓይናችንም አሻራ አለው። ስለዚህ ንክኪ የሚባል ነገር ጣዕም የሚባል ነገር ያመጣል፣ ልዩነት ያመጣል ማለት ነው የምትነካው ነገር። ስለዚህ ዶሮ ወጥ ላይ የኔ እጅ ልዩነት ካመጣ ህይወት ላይ ደግሞ አስቦ ምን አይነት ለውጥ እንደሚያመጣ። ስለዚህ እኔ ስሰራ ዶሮዋን ስሰራ የተለየ ጣዕም እንዳመጣሁት ሁሉ በህይወቴ ላይ የምሰራው ነገር የተለየ ጣዕም ሊያመጣ ያስፈልጋል ማለት ነው። ለዛ ነው ጨው ናቸው የተባለው። የተለየ ጣዕም ማምጣት አለብን። የተሻለ ጣዕም ማምጣት አለብን። ስለዚህ ህይወታችን ላይ ጣዕም የሚያመጣን ህይወት እየኖርን ነው ወይ የሚለው ነገር ማወቅ አለብን። ለሌሎች ሰዎች እየተረፍን ነው የሚለው ነገር ማወቅ አለብን። ይህ ነገር ካላወቅን ቅድም እንዳልኳችሁ ነው፣ የተወለድክበትን ዓላማ ካላወቅ የህይወት የምትኖርበትን ምክንያት ልታውቁ አትችልም። ስለዚህ እጅግ እጅግ መጠንቀቅ ይኖርብናል።
እና ክርስቲያኖች እንግዲህ መጪውን ዓመት ስታስቡ ለምንድን ነው የተወለድኩት፣ እግዚአብሔር ከኔ ምንድን ነው የሚፈልገው ብላችሁ ማወቅ አለባችሁ፣ ማወቅ አለባችሁ። በ17 ዓመቱ የተጠራለ እንደነ ዮሴፍ፣ አርጅቶ የተጠራለ እንደነ አብርሃም፣ ግን successful ነበሩ በነበራቸው ጥቂት ዓመታት ውስጥ። ስለዚህ እድሜ matter አያደርግም እያልኩ ነው። አሁንማ እድሜ አልፏል ምናምን ካልክ እድሜ matter አያደርግም፣ matter አያደርግም። አብርሃም የብዙሃን አባት የሆነው እኮ በቃ አሁን ሰዎች ከዘራ በሚይዙበት እድሜ ነው። ስለዚህ እድሜ matter አያደርግም፣ ጾታ matter አያደርግም፣ የትምህርት background matter አያደርግም። ለምን ከተባለ እግዚአብሔር በአንተ ውስጥ የሆነ ነገር ካስቀመጠ ከፋይናንስ፣ ከትምህርት፣ ከዝግጅት በላይ ነው የሚያስቀምጥብህ በውስጥ። ስለዚህ እሱን ነው ማወቅ ያለብህ። ለምን ከተባለ ዮሴፍን ተመልከቱት። ዮሴፍ የሚሰራው ነገር ሁሉ ይከናወንለት ነበር። ለምን? እግዚአብሔር ከእርሱ ጋር ስለነበር። ስለዚህ የእጆች ስራ የሚከናወኑት ከአንተ እውቀት የተነሳ ሳይሆን እግዚአብሔር ከአንተ ጋር ከመሆኑ የተነሳ ነው። ስለዚህ የሚቀጥለው ዘመን የሚቀጥለው ዓመት እግዚአብሔር ከእናንተ ጋር ከመሆኑ የተነሳ የምትነኩት ነገር ሁሉ እንዲባረክ እንዲከናወንላችሁ መሻቴም ጸሎቴም ነው። እሱን ነገር ማወቅ አለብን። አንድ የመጽሐፍ ቅዱስ ክፍል ላንብብ። ዳዊት የሚናገረው ነገር አለ። መዝሙር 37 ቁጥር 4 ላይ፣ መዝሙር 37 ቁጥር 4 ላይ እንደዚህ ይላል። መጽሐፍ ቅዱሳችን መርህን ያለው principle አለው እና እነዛን መርሆች የምናከብር ከሆነ ህይወታችን ላይ ለውጥ እናገኛለን። እንደዚህ ይላል ዳዊት፣ በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጥሃል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል ይላል። ተመልከቱ፣ እነዚህ መርሆች ናቸው። የልብህን መሻት ይሰጥሃል። የልብህን መሻት እንዲሰጥ የልብህን መሻት ማወቅ አለብህ። ያላወቅከውን አይሰጥህም፣ ያልጠየቅከውን አይሰጥህም፣ ያላንኳኳን አይከፍትም አይደል? እነዚህ እኮ አስቀምጧል። ጠይቅ ይሰጥሃል፣ አንኳኳ ይከፍትልሃል አይደል? ፈልግ ታገኛለህ ነው። ስለዚህ ካላደር ከአንተ የሚጠበቀውን ካላደረግ አይከፈትም፣ ካላንኳኳ አይከፈትም። ስለዚህ የልብህን መሻት ይሰጣል። የልብህ መሻት ምንድን ነው? እሱ ማወቅ አለብህ እንዲሰጥ። አንዳንዶቻችን የልባችን መሻት ያልሆነውን ስለምንጠይቅ ነው የማይሰጠን። የሆነውን እወቅ፣ ከዛ ጠይቅ፣ ይሰጣል። Guarantee ነው። ከዛስ መንገድህን ለእግዚአብሔር አደራ ስጥ። መንገድህን ማለት እቅድህን ማለት ነው። እግዚአብሔር እቅድ አያወጣልህም። ዛሬ ምን መስራት እንዳለብህ እግዚአብሔር እሱን አያወጣልህም አይደል? ጌታ ኢየሱስም ምሳሌ አድርጎ ሰጥቷል። የሆነ ንጉስ ከሆነ ንጉስ ጋር ቢጣላ የአንተ military፣ አንተ ወታደሮች 5,000 ቢሆኑ የዛ military ደግሞ 10,000 ቢሆኑ ቁጭ ብሎ ያስባል ነው ያለው አይደል? ያዋጣኛል ወይ ይሄ ጦርነት? በእጥፍ ነው የሚበልጥ። ስለዚህ ምንድን ነው የሚያደርገው? መልእክተኞችን ይልክና ሰላም ይሻለናል አይልም ወይ በማለት ይጠይቃል። ይህ ምንድነው የሚያሳይ? እቅድ ማለት ነው። ስለዚህ እቅድ ማውጣት አለብህ። እቅድ ማውጣት አለብህ። እቅድ ከሌለ እመነኝ fail ነው የምታደርገው፣ የትም አትሄድም። ስለዚህ ማወቅ አለብህ። ለዛ ነው ጌታ ኢየሱስ ሲመጣ በራሱ ጊዜ ነው የመጣው። እያንዳንዱን ነገር የሚያደርገው በራሱ ሰዓት ነው። ማርያምን ተመልከታት፣ ወይን ጠጅ እኮ የላቸውም አለችው። አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም። ምን ማለት ነው? ውሃውን ወደ ወይን ጠጅ የምቀይርበት የራሴ የሆነ ጊዜ አለኝ፣ የራሴ የሆነ timing አለኝ። ያን timing ማወቅ አለብን፣ ማወቅ አለብን። ስለዚህ የልብህን መሻት ይሰጥሃል። መንገድን ለእግዚአብሔር ምን በል አደራ ስጥ። አሁን ብዙ ሰው ይህን ጥቅስ የሚጠቅሰው አይሱዙ ላይ ነው፣ አስፋልት ስለሚመስለው መንገድን ለእግዚአብሔር አደራ ስጥ የሚባለው በተለይ ጉዞ ምናምን ሰዎች ሲወጡ የሚያነቡት ጥቅስ ነው። እሱ አይደለም ይህ ሀሳብ። የህይወት መንገድ ይባላል። ይህን የህይወትን መንገድ ነው ለእግዚአብሔር ምን በል አደራ ስጥ። የልብ መዘጋጀት ከሰው ነው፣ የምላስ ምት ግን ከእግዚአብሔር ነው። ስለዚህ ከአንተ የሚጠበቀው ነገር አለ። ከዛ እግዚአብሔር ምን ያደርግልሃል? Form ያስይዝልሃል፣ ያቃናልሃል ማለት ነው። ከዛስ በእርሱም ታመን። ለምን ከተባለ የሚያደርገው እግዚአብሔር ነው። ስለዚህ ልብህንም እቅድህንም ፍላጎትንም እግዚአብሔር ላይ መታመን ያስፈልጋል። ከዚያ የመጨረሻው ምንድን ነው የሚለው? እርሱም ያደርግልሃል። የእኛ ጌታ አይዋሽም፣ ያለውን ይፈጽማል። ከአንተ የሚጠበቀውን ግን ማድረግ ይጠበቅብሃል ማለት ነው። ስለዚህ መጪው ዘመን የተወለድንበትን ዓላማ የምናውቅበት፣ ጥሪያችንን የምናውቅበት ዘመን እንዲሆን የልብ መሻቴ ነው። አንድ የመጽሐፍ ቅዱስ የመጨረሻ የመጽሐፍ ቅዱስ ክፍል ላንብብላችሁ። ከታች ግን እናንተ አንድ comment እንድትጽፉልኝ እፈልጋለሁ። እንግዲህ አዲሱ ዓመት ሲመጣ እንኳን አደረሳችሁ እንባባላለን አይደል? እንኳን አደረሰ፣ እንኳን አደረሳችሁ። ያው የሚያደርስ እግዚአብሔር ስለሆነ ማለት ነው።
የሚያደርስ እግዚአብሔር ስለሆነ፣ ስለዚህ እንኳን አደረሳችሁ ወገኖች በድጋሚ ማለት ፈልጋለሁ። ከታች ምን ብላችሁ ጽፋላችሁ መሰላችሁ? እንኳን አደረሰን እያላችሁ ጽፋላችሁ። እንኳን አደረሳችሁ ስላችሁ እንኳን አደረሰን ትላላችሁ። አንድ የመጽሐፍ ቅዱስ ክፍል ላንብብላችሁና እሺ፣ ዕብራውያን መልእክት ምዕራፍ 12 ላይ፣ ዕብራውያን መልእክት ምዕራፍ 12፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። እንኳን አደረሰን በሉ። አዎ፣ እኛ እዚህ ነው የደረስነው። እኛ የደረስነው እዚህ ነው። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። አዎ፣ እንኳን አደረሰን በሉ። ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አላፋት መላእክት ደርሳችኋል። እንኳን አደረሰን። በሰማያትም ወደ ተጻፉ ወደ በኩራት ማህበር ደርሳችኋል። እንኳን አደረሰን። የሁሉም ዳኛ ወደሚሆን ወደ እግዚአብሔር ደርሳችኋል። እንኳን አደረሰን። ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች ደርሳችኋል። እንኳን አደረሰን። የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ደርሳችኋል። እንኳን አደረሰን። ከአቤልም ደም ይልቅ የሚሻለውን ወደሚናገር ደም መርጨት ደርሳችኋል። እንኳን አደረሰን።
አሁን ባለፈው አፏጭቼ እርጉዝ ሴትዮ በሬን አንኳኩታለች። እንኳን አደረሰን። በጣም በቃ እኔ አሁን ይሄኛው guys እንኳን አደረሳችሁ። ደስ አይልም? ሁሉ እንትን ሲሆን ክርስትና እንደዚህ ሲገለጥ በቃ በሁሉም ቦታ አለ ለካ እንትን ነው ሙሉ ነን እና ክርስትና ለካ እንኳን አደረሰ የምንባባለው እንኳን የራሳችን አለን ክርስቲያኖች የዳንበት ቄጠማ ጉዝጎዛው ምናምን ሳይሆን ሌላ እንኳን አደረሰን አለን ለካ። Jesus አንተ ጌታ ዘመንህን ይባርክ በጌታ በኢየሱስ። አንተ ተባረክ በናዝሬቱ ጌታ በኢየሱስ። እንኳን አደረሰን guys፣ እንኳን አደረሳችሁ ጴንጤዎችዬ፣ በጣም እንኳን አደረሳችሁ። ሜላ እንኳን አደረሰ፣ ዳንዬ እንኳን አደረሰ፣ ኤፊ እንኳን አደረሰ። ወዴት እንደሆነ ስለተስማማን አሁን በቃ ከዚህ በኋላ እንደውም እኔ ሰውን ደውዬ text ማድረገው ለበዓልም ሲመጣ እንደዚህ ነው እንጂ እኔ ለምናምን አልልም። ጌታን አልልም። ተማርኩ። አየህ ቁጭ ብዬ እንኳንም ጋበዝኳችሁ። By the way ሰውን interview ሳደርግ guys እናንተ ቀልዱ። ሰውየውን interview ማድረግ ሱስ ኖሮኝ እኔ መማር ፈልጌ ቁጭ ብዬ የምቃርመው እውቀት ስላለ ነው። ከ church መልስ እዚህ እውቀት ፍለጋ ነው የተቀመጥኩት። አንድ ቀን ቆይ ታዩኛላችሁ። ብቻ መቃረም ስለምወድ ነው። ኤፊ mute ን አብራና አሁን ደግሞ ወደ family፣ ወደ አዲሷ ዓመት ጨዋታ ስለሆነ ወደ family ጨዋታችን እንመልሳለን። ከዛ ወደ ዳኒ እንሄዳለን። ኦ ከኤፊ በፊት sorry፣ ከኤፊ አንድ ኤፊ አንተን ስለሚመለከት ጥያቄ ዳኒ ያብራ። ዳኒ እስቲ እኔንም ሜላንም ኤፊንም እዚህ ያሉትንም ክርስቲያኖችን እስቲ አግቡ በለን ወይ ደግሞ ስለ ትዳር ንገረን እስቲ። ሰይ ጌታ ይባላል።
አግቡ አግቡ። ትዳር በጣም በጣም ወሳኝ ነው። እንድታገቡ አበረታታችኋለሁ። ደስ ይላል። እውነት ለመናገር ትዳር አሪፍ ነው። በተለይ የእግዚአብሔር ዓላማ ስለሆነ ማለት ነው። የእግዚአብሔር ዓላማ ስለሆነ እንደ ክርስቲያን ቁጥር ማብዛት ጉዳይ አይደለም እና ብቻዋን ይሆን ዘንድ መልካም አይደለም ብሏል እና እግዚአብሔር ያየው ብቻችን በመሆናችን የማንደፍነው የእሷ እርዳታ የእሷ እገዛ የሚያስፈልገን የሆነ part አለ። So እግዚአብሔር ነው ዲዛይን ያደረገው። ስለዚህ ማግባታችሁ ስለማይቀር ጊዜያችሁ ሄዶ ከምታገቡ ቶሎ አግቡ። ምናልባት የእግዚአብሔር timing የእግዚአብሔር ጊዜ እንዳለ ሆኖ ግን በእኛ ምክንያት እንዳይዘገይ እሱን ጥንቃቄ ማድረግ ያስፈልጋል። ግን የእግዚአብሔር ጊዜ እንደሆነ የሚሰማችሁ ወንድምቶች አግቡ አግቡ። የእግዚአብሔር መልካም ፈቃድ ነው። ትዳር በጣም የእግዚአብሔር መልካም ፈቃድ ነው። እውነተኛ በደንብ እግዚአብሔር ቤተሰብ ሲበዛ ምናምን በቃ የእግዚአብሔርን ነገር ታይበታለህ። So ሰዎች እንዲያገቡ በጣም አበረታታለሁኝ አበረታታለሁ።
እሺ ምክንያት ስላለኝ ነው።
ግን
ይህንን አዎ፣ አንተ እንድታወራ የፈለኩበት ምክንያት ስላለኝ ነው።
አለ ምክንያት።
ምክንያቱም ያው አንተ ስላገባ እኔ አሁን ማግባት እፈልጋለሁ፣ ግን ኤፍሬም ቆሟል ፊቴ ተሰንቅሮ የት ልሂድ? ቤቱ ጋር ላግባ። ሜሎስ ፊት ለፊቴ ቆሟል። ቤት ሸውጄ ሄጄ ላግባ። እዚህ ጋር አማን አለ፣ Apostle አማን አለ፣ ፊቴ ተሰንቅሮ ቆሟል። ቤቱ ጋር ሄጄ ላግባ። ጳውሎስ ሊዲያ አለች፣ ቤቱ ጋር ሄጄ ላግባ። በቃ እና ዞር በሉ፣ እኔ ላግባበት፣ ወይ አግቡ ወይ አግብታችሁ ሚዜ አድርገ ጥሩኝና እኔም እንትን ብዬ ላግባ። እና በእናታችሁ በጊዜ ዞር በሉ፣ አግቡና ውጡ፣ ወይም ከዚህ platform አግብታችሁ ውጡ ልበል እኔ ባጭር ከቤት አግብታችሁ ውጡ እንደሚባል። ኤፊ mute ን አብራና ወደ አንተ ልመጣ ነው። ጌታ ቢፈቅድ
ያገባ እንዳላገባ ይሁን ተብሏል። መጨረሻ ሰዓት ነው። ዝም ብለህ አገልግል።
እዚህ ምድር ላይ የምንጨርሰው በሰማይ የሌለ ነገር ጋብቻ ነው። ላይ ሰርግ ስለሌለ እዚህ አግባቢ ላይ ጌታ ቢፈቅድ የማግባት እቅድ አለ በዚህ በ2 በ3 ዓመት ውስጥ ኤፊ?
እኔ የለኝም፣ የማገልገል ነው እቅዴ።
ጌታ በኢየሱስ ዳኒ አግብቶ ማገልገል አይቻልም?
እንግዲህ አንዳንዶች እህት ሚስቶቻቸውን ይዘው ይዞሩ ነበረ። አንዳንዶች ደግሞ ያገለግሉ ነበረ እንትን ሳይሉ። እና ትልቁ ነገር ምንድን ነው? አግብቶ ግን ማገልገል ይቻላል። በእርግጥ በደንብ ይቻላል። በተለይ ራዕይን አንተነትህን accept ያደረገች የምታምን ሴት ካገኘች በደንብ፣ ወይም ደግሞ ወንድም ካገኘ እንደዛው ወንዱ ለሴቱ ሴቱ ለወንዷ ማለት ነው። So በደንብ ይቻላል፣ በደንብ ይቻላል። እንደውም አቅም ይሆናል፣ በደንብ ለመሰብሰብ በደንብ ለመሮጥ አቅም ይሆናል። እሱን አይቻለሁ። ለዚህ ነው ቅድም በጣም ከማመሰግነው ሰዎች መካከል በጣም ከጀርባ ያለች በጣም መወዳት ሚስቴን appreciate ለማድረግ የፈለግኩት ለዛ ነው። በህይወቴ ስላየሁት ነው። የእሷን በጸሎት አለ። እንደገናም ደግሞ by the way ሚስቶች እንደሚያዩ ማንም አያይህም። ሚስቶች እንደሚመለከቱ ማንም አይመለከትህም። ሚስቶች ሀሳብ እንደሚሰጡ ማንም ሀሳብ አይሰጥህም። እና so ያንተን አንተነት ላይ accept ያረካቸው ነገሮች ሁሉ እነሱ accept አያደርጓቸው እና አንተ ተመችቶ ሊሆን ይችላል። እነሱ ግን ካልተመቻቸው አማራጭ የለህም። ወይ ትቀይራለህ ወይ ትቀየራለህ፣ ከሁለት አንዱ ነውና ስለዚህ ያለህ አማራጭ ምንድን ነው? መቀየር ነው፣ መቀየር ነው። እና ስለዚህ በብዙ ነገር shape ትደረጋለህ። ይሄንን ባሎች በደንብ understand ያደርጋሉ ብዬ አምናለሁ። እና ስለዚህ appreciate አደርጋለሁ። ለአገልግሎት የተሻለ ነገር ውስጥ ለመግባት በጣም ያስፈልጋል። ሁለተኛው እንደ አገልጋይ ትዳር ውስጥ engage መሆን ከብዙ ነገር ደግሞ ይጠብቃል። በተለይ ወጣት ነን ምናምንና so ከብዙ ነገር ይጠብቃል። የመብረቅ መከላከያ ነው ይላሉና so ልክ ነው፣ ያስፈልጋል። ምክንያቱም አንደኛ የሚሰማንም ሰው ሲሰማን በንጹህ ልብ ያገባን ሰው በንጹህ ልብ ነው ሰው የሚሰማው አይደል? እህቶች ወንዶች clear ነው በቃ። እኔ ቆሜ ባገለግልና ሜላ ቆሞ ሲያገለግል እህቶች እኩል አይሰሙንም፣ እኩል አይሰሙንም። ሜላ ሲያገለግል እና አይደል ግልጽ ነው። ስለዚህ ምንድነው ቢያንስ ብዙ ነገሮችን እንትን እንላለን እና so አገልግሎ አግብቶ ማገልገል የበለጠ ጥሩ ነው ብዬ አምናለሁ። ስለዚህ እሱን appreciate አደርጋለሁ brothers።
ኤፍዬ በደንብ ሜላ በደንብ ሰምታችኋል ሁለታችሁም። እኔ እንኳን ልጅ ነኝ ገና ጉዴን የነገረኝልን ነግሬ
አማን ከታች ምን ብሎ ጻፏል መሰለ? የክርስትና ስሙ ገብረ እግዚአብሔር ነው፣ እባካችሁ በጸሎት አስቡት። ለት ነው።
ገብረ እግዚአብሔር ማለት በሃይማኖቱ ቤት ኤፊ ምን ማለት መሰለ፣ ድንገተኛ አስክሬን አሁን ምናልባት መኪና ተገልብጦ የሆነ ክፍለ ሀገር ላይ ባለቤቱ ማይታወቅ አስክሬን ገብረ እግዚአብሔር ተብሎ ነው የሚቀበረው። ለምን? የእግዚአብሔር ስራ ማለት ነው፣ ሌላ አማርኛ ነው። እና ይሄ ልክ አይደለም ስሙን። አታማን እግዚአብሔር ይቅር ይበል። ይህ ምን አይነት ሰው ነው?
አማን ነው እኮ።
ቶ አማን እንደሰው ይሄ ምን አይነት ሰው ነው? በሃይማኖቱ ዓለም ስም የሌለው አስክሬን ማለት እኮ ነው። ይሄ አንተ አማን ግን እግዚአብሔር እሺ፣ አማን ተው፣ ወደ አንተ ልመጣ ነው። ተሳሳትኩ ሜላ፣ እኛ ቤት እንደዛ መሰለኝ ድሮ ቤት እንደዛ መሰለኝ ገብረ እግዚአብሔር። እኔ ብዙ ጊዜ ፍትሐት እግዚአብሔር መኪና ተገልብጦ ዝም ብሎ እግረ መንገድ አስክሬን ቀብሬ ያለው ከቄስ ጋር ፍትሐት አድርገን እና ክርስትና ስሙ ገብረ እግዚአብሔር ነው ያለው። አናውቀውም፣ መታወቂያ የለው ምን የለው። በቃ ቤት ሬሳ የሚቀበል ሰው ሲጠፋ ገብረ እግዚአብሔር ነፍስ ይማር ገብረ